አይ በጣም ነውር ነው። በጣም ነውር ነው ይሄ በጣም።
ቅዱስ ቁርባን ቀን በቀን ስንቀበል መቼ ነው ገላ የምንታጠበው? ዛሬ ቅዱስ ቁርባን ተቀብዬ ነገ ለመቀበል ከሰዓት አንጻር ብለዋል።
ከቆረበ በኋላ አንድ ሰው አርፎ ነው መቀመጥ ያለበት። እንዲህ አይነት ስርዓት የለም በቤተክርስቲያን ማለት ነው።
የቢሮ ሰራተኛ ነኝ። ስራ ሲበዛ ቢሮ ውስጥ ቁጭ እንዳልኩኝ ቅዳሴ በዩቲዩብ ቀጥታ ስርጭት እከታተላለሁ። ግን ስርዓቱን የናኩኝ ይመስለኝና በጣም እሳቀቃለሁ። መምህር ምን ትላለክ ብለዋል።
እንዲህ አይነት ነገር አይተህ ታውቃለህ?
አንድ ሰው ምንኩስናን ከተቀበለ 40 ቀን ከቤት አይወጣም፣ ቅዳሴውን መሳተፍ የለበትም፣ ልማድ ወይስ ስርዓት ብለዋል።
ጠዋት ክህነት ተቀብሎ ይመጣና ከሰዓት ያሳልምሃል። ይሄ በጣም ነውር ነው።
በአንድ ወቅት ጸበል ቤት ሆነን በማህበር የሰርክ ጸሎት አድሰን ስንጨርስ ዲያቆኑ በመቁጠሪያ ጭንቅላትና ጀርባችንን ይመታል። በሰዓቱ ጭንቅላቴን በጣም አመመኝና አለቀስኩ። ሰይጣን ስላለብሽ ነው ብለው አጉረመረሙ። ይሄ እውነት የቤተክርስቲያን ስርዓት ነው? ዲያቆን ሆኖ ይህን ያህል ስገዱ የማለት እንዲሁም በመቁጠሪያ የመምታት ስልጣን አላቸውን?
ምንም የለውም። ተላላኪ ነው ዲያቆን ማለት ተላላኪ ነው። እኔ በጣም ነው ማዝነው።
ግን መቁጠሪያ መያዝ ይችላል ዲያቆን? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችን ተወዳጁ ልማድና ክርስትና መርሃ ግብር ነው። ዛሬም እንደተለመደው የጥያቄዎቻችሁን ምላሽ ይዘን ቀርበናል። በምዕራፍ 26 በተሰጠው ትምህርት ላይ ስለ ጾመ ፍልሰታ በተሰጠው ትምህርት ላይ መጋቢ ሃይማኖት መምህር ምትኩ አበራ ባስተማሩን ትምህርት ላይ የተነሱትን ሀሳብ አስተያየቶች፣ እንደዚሁም ጥያቄዎች ይዘን ቀርበናል። እስከ መርሃ ግብሩ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መጋቢ ሃይማኖት መምህር ምትኩ አበራ በመካከላችን ተገኝተው ጥያቄዎቻችንን እየመለሱ ይቆያሉ። እኔም የእናንተን ጥያቄ እያቀረብኩኝ ቆይታ አድርጋለሁ። እናንተም አብራችሁን ቆዩ። እንኳን ደህና መጣህ መቲ።
እንኳን ደህና ቆየን ቀዳይ።
ያው እንግዲህ ዛሬ ጾመ ፍልሰታ ትንሽ ብታልፍም ግን ከመሃል እንደው ያላለፉና ወደፊትም ልንማርባቸው ወይም ደግሞ ወደፊትም ልንተገብራቸው እንችላለን ብለን ያሰብናቸውን ጥያቄዎች ይዘን መልሶቻቸውን ለመስማት መጥተናል።
በጣም ጥሩ ነው። ፍልሰታ እንዴት አለፈ?
እግዚአብሔር ይመስገን በጣም ጥሩ ነበር። በጣም እጅግ የሚናፈቅ ብዙ በረከቶችን የምናገኝበት የጥያቄዎቻችን ሁሉ መልስ በእርግጠኝነት መልስ የምናገኝበት ወቅት ነበረ። እሱ በጥሩ ሁኔታ በእኔ በኩል አሳልፌያለሁ። በአንተ በኩልስ እንዴት ነበር?
በእኔ በኩልም እግዚአብሔር ይመስገን። ያው ዘንድሮ ለየት የሚያደርገው ከ1 ጀምሮ እስከ 16 ጉባኤ ነበረች። በጣም የሚገርመው እሱ ነው። ከዚህ በፊት ያው ምናልባት 5፣ 6 ወይ 7 ስም ቢበዛ ማለት ነው። እና አሁን ሳስበው በየቦታው ጉባኤ ማዘጋጀት ተለምዷል የሚል ነገር ነው። ህዝቡ ክትት ብሎ ይማር ነበር፣ ይሰማ ነበር። ግን በጣም አስጨናቂ ነገር ደግሞ ነበር፣ የሌባ ጉዳይ ማለት ነው። በየቦታው የምትሰማው ነገር በጣም የሚዘገንን ነው እና ህዝቡ ክትት ብሎ ወደ ቤተክርስቲያን መጥቷል። እንግዲህ ፈተናም ነው። በዛ ሰዓት ተረጋግቶ ራሱን ከእግዚአብሔር ጋር እንዳያቆይ፣ እንዳይጸልይ፣ እንዳያስቀድስ እንቅፋቶች የሚሆኑበት ሁኔታ ነበር። በቃ በስነ ስርዓቱ ነጠላ ለብሶ ምናልባት ሰውን አስፋልት ላይ፣ አውቶቡስ ላይ፣ ገበያ ላይ ሲያጡት ሌቦቹ ተከትሎ ቤተክርስቲያን የመጡ ሁሉ ነው የሚመስለው እና የአሰራረቅ ታክቲኩ ደግሞ ማጠበቃቸው በጣም የሚያሳዝን ነው እና እሱ ነው ትንሽ አስቸጋሪ የሆነው። እንግዲህ ለወደፊቱ የሚመለከታቸው አካላት ተነጋግረው ቤተክርስቲያንን ከእንዲህ አይነት ነገር መጠበቅ ያለብን ይመስለኛል። እኔ በተለይ ሰንበት ትምህርት ቤቶችና የአካባቢ ወጣቶች በጣም በትኩረት መስራት አለባቸው ብዬ አስባለሁ።
አጋጣሚ እኔ የሚያሳልፍኩት መሀል ላይ እንደዚሁ እንደ ጉባኤያትን አብዛኞቹ 16 ቀን ለተባለው ሁሉም ቦታ ማለት ይቻላል ጉባኤ እየተሰራ ነው። ከኛም ደብር ጀምሮ እናንተም ጋር ያው እንደተሰራው ዝጊቲም አቡነ ገብረ መንፈስ ቅዱስ ገዳም ሄጄም ነበረ በመሃል አቡዬን አያይዤ ማለት ነው በ5 እና በጣም እዛም ያየሁት ነገር እጅግ በጣም ደስ የሚል ከ37 ሺህ በላይ ሰው ሱባኤ የገባበት በጣም የሚገርም ጊዜ ያሳለፍኩበት ሁኔታ አይቻለሁ። በጣም ደስ ይላል። ማታ ማታ በቀጥታ ስርጭት አቦ ሚዲያ በሚለው ገጽ ላይ በቀጥታ ስርጭት ሲተላለፍ ነበር። በዚሁ አጋጣሚ የእኛም የቀንዲል ሚዲያ ቤተሰቦቻችንም አቦ ሚዲያን የዩቲዩብ ቻናል የአቡነ ገብረ መንፈስ ቅዱስ የገዳሙ ስለሆነ ሁላችሁም ገብታችሁ አቦ ሚዲያ ብላችሁ subscribe እንድታደርጉ በዚሁ አጋጣሚ ጥሪ አስተላልፋለሁ። እዚህ ጋር አስቀምጥላችኋለሁ link ኡን ማለት ነው። እዛም ያየሁት ነገር በጣም እጅግ ደስ ይላል። እዛም 16ቱንም ቀን በልዩ ሁኔታ የተለያዩ ሰባኪያን ወንጌል ዘማሪያን እየተጋበዙ አገልግሎት ሲሰጡ ነበረ። እኔም ያው በመካከል ተጋብዤ አገልግያለሁ። ተጋብዤ ሄድኩኝ እንጂ ለነፍሴ ሄጄ ተባርኬበት ተጠምቄ ደስ ብሎኝ መጣሁኝና በብዙ ቦታዎች ደግሞ እንደዚህ ሱባኤ በሰሜንሽ ኪዳነ ምሕረት በጣም ብዙ ሰዎች እንደገቡ እንደዚህ በጣም ብዙ ቦታዎች ላይ
እዚህ እንጦጦ ማርያም
አዎ ከሌሎቹ ዓመታት በይበልጥ እያሉ ነበር። እንደውም አንዳንድ ሰዎች ሲያወሩ የሰማሁት በተለይ በአገልጋዮች ያው በየቦታው ሄዶ የመስማት የማየት እድል ስላለን አገልጋዮች ሲያወሩ ከበፊቱ ከሌሎች ዓመታት በተሻለ መልኩ በጣም ሱባኤ የሚገባው ሰው እየበዛ የሚለውን ነገር ነው።
ግን ሱባኤ ሲገባ እንዴት ነው? እንደተማርነው ነው ወይስ በተማርነው ልክ አይደለም? ኢንተርኔቱን፣ ፍራሹን፣ ፔርሙዙን ይዘን እየገባን ነው ወይ ያለው የሚለውን ነገር ለቀጣይ ዓመት በትምህርቱ መሰረት ልንጓዝ እንደሚገባ ነው ማሳያ አድርገን የምንወስደው። የተማርነውም ትምህርት ያንን ነው። ሱባኤው እንግዲህ በዚህ መልኩ አገባደን ጨርሰናል። የእመቤታችንንም ትንሣኤ ዕርገቷን፣ ፍልሰቷን አይተናል። እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
ያው ለዛሬም አንድ ሰባት ጥያቄ ከዚሁ የተውጣጡ ጥያቄዎችን ይዤ ቀርቤያለሁ።
በጣም ጥሩ። ምንም እንኳን የሱባኤ ወቅት ቢያልፍም አንዳንድ ስለ ሱባኤ የተነሱ ነገሮች ይኖራሉ። ግን ከዛ ውስጥ የተመረጡ ጥያቄዎችን እንደነገርከኝ ስለ ሱባኤ አሁን ብንነጋገር ለሚቀጥለው ዓመት ካልሆነ በስተቀር ሌሎቹን ጥያቄዎች እንዳይሻሙብን እንደመረጥክ ነግረኸኛል እና ይህንንም እንዲያውቁት ነው ምዕመናን።
በጣም መልካም። የመጀመሪያ ጥያቄ @ሳባ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ያደረሱን ነው። ሰላም መምህሮቻችን፣ ቃለ ሕይወት ያሰማልን፣ እግዚአብሔር ጸጋውን ያብዛላችሁ፣ እግዚአብሔር ረጅምን እድሜና ጤና ይስጣችሁ። ለምትሰጡን ትምህርት በጣም በእናንተ ትምህርት ጥሩ ነገር አግኝቻለሁ። ግን አንድ ጥያቄ አለኝ። እኔ የምኖረው ሳውዲ ነው። ለብዙ ዓመታት ጾም አላውቅም። አሁን ላይ አይምሮዬ በጣም ተጨነቀ። እንዴት መጾም መቼ መጀመር እንዳለብኝ ብትነግሩኝ፣ እንዳታልፉኝ እባካችሁ። ወለተ ኢየሱስ ነኝ። አመሰግናለሁ ብለዋል።
የሚገርም ነው። ከሳውዲ አረቢያ ደግሞ መጾም እንዴት ልጀምር ብሎ መጠየቁ በራሱ የሚገርም በጣም የሚደንቅ ነው ማለት ነው። ሌሎቹ መጾም አልቻልም፣ ያለንበት ሁኔታ የምንሰራበት ቤት እንድንጾም አያስችለንም ብለው ነው። የዚህችኛዋ ጥያቄ ደግሞ መጾም እፈልጋለሁ ግን እንዴት አድርጌ ልጀምር ነው እና ዝም ብለን ስናየው ያለው atmosphere ጥሩ ነው ማለት ነው። እንግዲህ መጾም ትችላለች፣ ግን እንዴት መጀመር ነው የቸገራት። በጎ ነገርን ለመጀመር አማካሪ አያስፈልግም በነገራችን ላይ ማለት ነው። ውስጥህም ይነግርሃል ስሜትህም። መልካም ነገር ባሰባችሁ ጊዜ እንደውም አታማክሩ ነው የሚባለው። ምክንያቱም ሰይጣን በዛኛው አማካሪ ላይ ይጠብቅህና ተስፋ ሊያስቆርጥ ይችላል። ለቤተክርስቲያን አሁን ይሄን ላደርግ ነበር ብለህ ብታማክር ተው እባክህ አንተ እንደዚህ ብታደርግ ይሻላል ምናምን የሚል ነገር ይመጣል እና መጥፎ ነገር ሲሆን ነው ሲጨንቀን ሰውነቴ እንዲህ ይለኛል፣ ነፍሴ ደግሞ እንዲህ ትለኛለች ስንሟገት ምክር መፈለግ ያለብን እና ጾም መጾም ማለት መልካም ነገር ነው። ግን አንዳንድ ጊዜ ምን አለ፣ እኔ ብዙ ጊዜ ምሳሌ ማድረጋቸው የጃፓን ሯጮችን ነው። የጃፓን ሯጮች የማራቶን አይተህ ከሆነ የመጀመሪያው screen ላይ የምናያቸው ሁለት ሶስት ዙር እነሱን ነው፣ እስከ 20 ደቂቃ፣ 30፣ 40 ደቂቃ። ከዛ በኋላ ግን ይጠፋሉ ከነመፈጠራቸው ማለት ነው። እና በአንዴ ይሄዳሉ። በቃ እነሱም ያን show የሚፈልጉት ይመስለኛል፣ የተለመደ ይመስለኛል። እና ከዛ በኋላ ድራሻቸውን የሚጠፋው ፊት ላይ የሚመጡት ሌሎች ናቸው። እና አንድም ሰው የሆነ የቤተክርስቲያንን ነገር ሲጀምር ጾም ሊሆን ይችላል፣ ጸሎት ሊሆን ይችላል፣ ምጽዋት፣ ስግደት ሊሆን ይችላል። ሲጀምር በአቅሙ በመጠኑ በልኩና እንደ ቤተክርስቲያን ስርዓት ካልጀመረው፣ በስሜት ከጀመረው በጣም ከባድ ነው የሚሆነው። በኋላ ላይ ሊወድቅ ይችላል ማለት ነው። ስለዚህ አሁን ጾም የሚጀምር ሰው እስከ 12 ሰዓት መጀመር የለበትም። ጾም የሚጀምር ሰው ካክፍሎት መጀመር የለበትም እና እሱ ካልሆነ በስተቀር አቅምን ባገናዘበ መልኩ መጾም ይቻላል። ሁኔታዎቹ ምቹ ከሆኑና ፈቃደኝነቱ ካለ የእግዚአብሔር ፈቃድ እንደተጠበቀ ሆኖ፣ ምክንያቱም እግዚአብሔር ፈቃደኛ ባልሆነ ልብ ውስጥ አድሮ ስራ ስለማይሰራ መጾም ፈቃደኝነቱ ካለ የሚጀመረው አሁን ስለ ጾም የተሰበኩ ስብከቶች፣ ስለ ጾም የተሰጡ ትምህርቶች እኛም በቀንዲል ሚዲያ ያስተላለፍናቸው አሉ። ትልልቅ የቤተክርስቲያን ሊቃውንት መምህራን ያስተመሩት አለ። በተለይ ሁለቱ የቴሌቪዥን ማሰራጫ ጣቢያዎች ላይ የማኅበረ ቅዱሳንና የጠቅላይ ቤተ ክህነቱ ማለት ነው፣ ስለ ጾም የተነገሩትን ትንንሽ የተጻፉ ጽሁፎችን ቢሆን አጠገባቸው ሰው ካለ ይሄን የሚያውቅ ሰው ካለም forward የሚያደርግላቸው ማለት ነው። ጥሩ ጥሩ ስለ ጾም የተሰጡ ትምህርቶችን መስማት፣ ስለ ጾም የተሰጡ ጽሁፎችን ማንበብ እና እነዚህን ከማየት ቢጀመር ጥሩ ነው። ከዛ እዛ ውስጥ አቅማችንንም ስለምናገኘውና ከዛ በሂደት ደግሞ ጾሙን ጀምረን ከንስሐ አባት ጋር ያለውን ግንኙነት ደግሞ እንቀጥላለን ማለት ነው እና ዘሎ ወደ ጾሙ ከመግባት ጾም ማለት ምን ማለት ነው? አንድ ክርስቲያን የሚጾመው ለምንድን ነው? ጾም ከስንት ሰዓት እስከ ስንት ሰዓት ነው? ከምንድን ነው የምንከለከለው? ከምግብ ብቻ ነው ወይስ የስሜት ሕዋሶቻችንም አብረው ይጾማሉ? እነዚህን በጥቂቱ አውቆ ወደ ጾሙ ቢገባ መልካም ነው። ግን ለምሳሌ ረቡዕ፣ አርብ አሁን እንጾማለን እና ይህን የምናደርገው ግን ጾሙን ጀምረን ቢሆን ጥሩ ነው። ጾሙን እንጀምር፣ አቅሙ እስከፈቀደ ድረስ እህታችን፣ የጠየቅሽን እህታችን ጾሙን ጀምሪ። ደግሞ በስልክ የምታገኛቸው የቤተክርስቲያን ሰዎች ካሉ ጓደኞችሽም ሊሆኑ ይችላሉ። ስለ ጾም የተሰበኩ ስብከቶችን የተሰጡ ትምህርቶችን ለአንቺ ቢያስተላልፉልሽና እነዛን ነገሮች ደግሞ ብትሰሚ፣ የከበዱ ጥያቄዎች ካሉ ደግሞ መልሰሽ ወደኛ ብትልኪልን ጥሩ ነው። ለመጀመሩ ግን ዛሬ አሁን መጀመር ይቻላል።
በጣም መልካም። ሁለተኛ ጥያቄያችን @ልጅ ሚላይ በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱን ነው። አባታችን የጽጌ ጾም ከአጽዋማት አይቆጠርም ማለት ነው ብለዋል።
በመጀመሪያ አባታችን የሚለውን ቃል ይታረምልኝ በትህትና ጠይቃለሁኝ። እኔ አባታችን አይደለሁም። በክህነት ያሉ አባቶች ናቸው አባታችን የሚባሉት። መምህራችን ወይም ወንድማችን የሚለው በቂ ነው።
ለሌላ ጊዜ ማለት ነው። የጽጌ ጾም ከአጽዋማት አይቆጠርም፣ ከጾም አይቆጠርም የሚል አባባል የለም። ከሰባቱ አጽዋማት
ከአጽዋማት ነው የሚለው። የጽጌ ጾም ከአጽዋማት አይቆጠርም።
ከአጽዋማቱ ከሰባቱ አጽዋማት እንደ አንዱ አይቆጠርም። ግን በክርስትና ሕይወት እሱም ብቻ ሳይሆን በፈቃድ የሚጾሙ አጽዋማት አሉ። የፈቃድ አጽዋማት። የፈቃድ ማለት ምን ማለት ነው? ሰውየው እጾማለሁ ብሎ ፈቅዶ በተወሰኑ ቀናት በቤተክርስቲያን ስርዓት የሚቆይባቸው ግን በአዋጅ ያልታወጁ ማለት ነው። በአዋጅ ያልታወጁም በፈቃደኝነት ለምሳሌ አሁን የበጎ ፈቃድ ወጣቶች መንገድ ላይ ሲያስተናብሩ ታያለህ አይደል? ግዴታ አይደለም ያ። በፈቃዱ ግን ሰው ወጥቶ መኪና የሚያቋርጡ አረጋውያንን፣ እናቶችን፣ ሴቶችን ሲረዱ ታያለህ። ይሄኛውም ልክ እንደዚህ ነው። የግዴታ ስራ አለ የሚመለከተው፣ በፈቃዱ ደግሞ የሚያደርገው ነገር አለ። ሰባቱ አጽዋማት ለአንድ ክርስቲያን ግዴታ ናቸው። ከዛ ውጪ መጾም እፈልጋለሁ እኔ ምክንያቱም ከጾም ብዙ ጥቅም አገኛለሁ የሚል ሰው ግን በፈቃዱ የሚጾምባቸው ጊዜያቶች አሉ። እነዛ በፈቃዱ የሚጾምባቸው ጊዜያቶች ቤተክርስቲያን ፍስክ ነው ብላ ያላወጀችባቸው ሰንበት ሊሆን ይችላል፣ ስጋው ደግሞ ከተቀበልን በኋላ ሊሆን ይችላል፣ በዓለ ሃምሳ ሊሆን ይችላል። ከነዚህ ውጪ ባሉ ቀናት ግን አንድ ሰው እኔ እጾማለሁ ቢል ሌላውን ሰው እስካልረበሸ ድረስ፣ ሌላውን ሰው እስካላወከ ድረስ፣ ለሌላው አዋጅ እስካላደረገው ድረስ ችግር የለውም። የተመረጡ ቀኖች ደግሞ አሉ። ለምሳሌ የእመቤታችንና የልጇ የስደት ጊዜ ወርሃ ጽጌ ማለት ነው። ወርሃ ጽጌ የጸሎት፣ የዝማሬ፣ የምስጋና ጊዜ ስለሆነ ስደቷን እያስታውስን የምንለምንበት ወቅት ስለሆነ ያንን ከጾም ጋር ብናደርገው ረሃቧን ለማሰብ የእመቤታችን የቅድስት ማርያምን ረሃብ ለማሰብ ከጾም ጋር ብናደርገው ይመረጣል። ግን ግዴታ አይደለም። ሰዎች ስለ ጾሙ ለምን ትጾማላችሁ አይባልም። ሁለተኛ ጳጉሜን፣ አሁን ለምሳሌ ጳጉሜ የፊታችን ከ1 እስከ 5 ጳጉሜ የዕለተ ምጽአትን ምሳሌ ስለሆነች የዕለተ ምጽአት ቀለም በቤተክርስቲያናችን የሚዘመርበት፣ የሚነበብበት፣ የሚተረጎምበት ወቅት ነውና ሰው ንስሐ ገብቶ አዲሱን ዘመን በቅዱስ ሥጋው በክቡር ደሙ ለመቀበል ያችን የቀኖና ሰዓት ያደርጋታል። በዚህ ወቅት የሚጾሙ ሰዎች አሉ። በተለይ ምህላ ደግሞ ሲታወጅ እንደዚሁ የሚጾምበት ሁኔታ አለ። በፈቃድ ወርሃ ጽጌን መጾም ይቻላል። የጽጌ ጾም ተብሎ ግን አይታወቅም በቤተክርስቲያናችን። ወርሃ ጽጌ፣ ዘመነ ጽጌ፣ ማህሌተ ጽጌ የሚባል አለ። ግን የጽጌ ጾም የሚባል ግን የለም። የጳጉሜ ጾም እንደሌለ ማለት ነው። ጳጉሜን ጳጉሜ እንላታለን እንጂ የጳጉሜ ጾም አይባልም አይደል? በጳጉሜ ውስጥ ግን ጾም ይጾማል። የሚጾም ሰው መጾም ይችላል። ወርሃ ጽጌን በተመለከተ ይሄ ነው። አንዳንድ ሰዎች የሚጾሙትን ይነቅፋሉ። ምንድን ነው አሁን ዋናውን ጾም እንኳን በስርዓቱ የማይጾም ዝም ብሎ ይጾማሉ። ይሄም አግባብ አይደለም። የሚጾመው ሰው መንቀፍ የለብንም። አንዳንድ ሰዎች ደግሞ እየጾሙ የማይጾሙትን ደግሞ ይነቅፋሉ። አሁን አንዳንዴ ገጥሞ ከሆነ ማህሌተ ጽጌ ስለሚታደር አያይዞም ቅዳሴ ስላለ ከቅዳሴ ውጭ እሁድ ምዕመናን እህል ውሃ ይዘው ይመጣሉ እና የነፍስ አባቶቻቸው አዘዋቸው ማለት ነው ሲያገለግሉ ያደሩ ካህናትን፣ ሊቃውንቱን እና ነዳያንን ይመግባሉ። ያ የሚመጣው እህል ውሃ የጥሉላት ምግብ ነው የሚሆነው ማለት ነው። ስጋ፣ ወተት ምናምን የሚመጣው እና አንዳንዴ ራሳቸው እየጾሙ ለካህናቱ ግን የሚያቀርቡ አሉ እና እየተበላ ሊያጎርሷቸው ሲሉ አይ እኔ ጾመኛ ነኝ ይላሉ ማለት ነው። ይሄ በጣም ከባድ ነው። ይሄ ነው ፈሪሳዊነት። አየህ፣ አንደኛ ወይ እዛ ቦታ ላይ አለመገኘት፣ አንተ መገኘት የለብህም። ሁለተኛ ደግሞ ያ አንተ በፈቃድ የምታደርገው ነው እንጂ ጾምን ብለህ የምታወጀው አይደለም። በቃ ተሬው ነው ታይታ ሆነ ማለት ነው። እኔ ጾም አለው ብለህ የምትናገረው በአዋጅ ጾም ቢሆን ችግር የለውም። በግል በራስህ የምትጾመውን ጾም ግን ጾም አለው ብለህ ካወጅከው በቃ ውዳሴ ከንቱ ተሬው ነው የሚሆነው ማለት ነው። ይህንን ጥንቃቄ ማድረግ ያስፈልጋል። የሚበሉ ካህናትንም የሚተቹ አሉ። ምን አለበት ቢጾሙ እነሱ የእመቤታችን ስደት አያከብሩም ማለት ነው ምናምን የሚል አለ፣ ደርሶ አዛዥ የሚሆን ማለት ነው። እነሱማ እያገለገሉ እኮ ነው፣ ስደቷ በዚህ መልኩ ነው የሚከበረው ብላ ቤተክርስቲያን አስባለች፣ ስርዓት ሰርታለች። ይሄ ግን የትሩፋት ስራ ነው። የትሩፋት ስራ አንድ ሰው ቅዳሴ እስከ 9 ሰዓት አስቀድሶ ወደ ቤቱ መሄድ ይችላል አይደለ? ብዙ ሰዎች ወደ ቤታቸው ሄደው ቤት ያፈራውን ይቀምሳሉ። አይ እኔ እስከ 1 ነው የምቆየው ብሎ ግቢ ውስጥ ቢቆይ መብቱ ነው። በቃ ግን እንዴት 9 ሰዓት ትጨርሱታላችሁ? 11 ሰዓት ነው መሆን ያለበት ብሎ መከራከር ግን አይችልም። ሌሎቹን ሳይነቅፍ እሱ ግን ተሰውሮ ቆይቶ በኋላ ላይ መመገብ ይቻላል። እና ይሄ የፈቃድ ጾም ነው፣ የአዋጅ ጾም ግን አይደለም። የጽጌ ጾም ተብሎም አይጠራም።
ስለዚህ የመጀመሪያው አባታችን የጽጌ ጾም ከአጽዋማት አይቆጠርም የሚል የጽጌ ጾም አይባልም ወርሃ ጽጌ ከአጽዋማት አይቆጠርም ሲል ጾምም አይደለም።
አይባልም እንጂ ወርሃ ጽጌ፣ ዘመነ ጽጌ፣ ማህሌተ ጽጌ ከሰባቱ አጽዋማት እንደ አንዱ አይደለም። መጾም ግን ይቻላል እንደ ግሉ።
እንደ ግሉ ማለት በጽጌ ወር ብቻ አይደለም እኮ መጾም ማለት። ለምሳሌ አሁን ህዳር ላይ ለምሳሌ የገና ጾም ከመግባቱ በፊት የግሉ ጾም 5 ቀን 6 ቀን መጾም ይችላል።
በጸናበት ለመናገር ነው። ብዙ ሰው ወርኃ ጽጌ ላይ ስለለመደው እንጂ
የግል ጾሙን ወርኃ ጽጌ ላይ ስለሚጾም እንጂ ጥር ላይ መጾም ይችላል።
ማንም ሰው በፈለገበት
በግሉ የሚጾምባቸው ቀናቶች ነው።
ከበዓለ 50 ውጪ፣ ከሰንበት ውጪ፣ ስጋው ደግሞ ከሚቀበልበት ቀን ውጪ በፈለገው ሰዓት
በፈለገበት ቀን መጾም ይችላል። የግል ጾም እንደዛ አይነት ተመሳሳይ ይዘት ያለው ነው ማለት ነው።
በዚህ ወቅት ግን ጾመኛ ነኝ ብሎ መናገር አይችልም፣ የለበትም። ሌላውን ሰው ያሳቅቃል፣ ለሱም ውዳሴ ከንቱ ላይ ይወድቃል። በድብቅ ነው ይህን የሚጾመው ማለት ነው። በሌሎቹ በአዋጅ አጽዋማት ግን ብላ ሲባል ጾመኛ ነኝ ብሎ ቢናገር ይሄ ውዳሴ ከንቱ አይደለም፣ ስርዓት እያስተማረ ነው ማለት ነው። በግሉ ጾም ጊዜ ግን ጾመኛ ነኝ ብሎ ማውራት አይችልም፣ ይጾማል። አሁን አንተ መድኃኒት ሆስፒታል ሄደህ መድኃኒት ይታዘዝልሃል። ያ የግልህ ነው አይደለም? አሁን መድኃኒት ልወስድ ነው ብለህ ትወስዳለህ እንጂ ይሄን መድኃኒት ለምን አንተ አትወስድም ብለህ ሌላውን አትጋብዝም። ያ ያንተ ነው፣ በቃ የራስህ ነው ማለት ነው። እሱም ልክ ነው። ጾምም ለእኔ ቆይ መድኃኒቴ ስለሆነ በዚህ ቀን ልጹም ካልክ ያንተ ነው። ለሌላ ሰው ልታጋባበት አትችልም። አንተ የራስህን መድኃኒት እየወሰድክ ነው። በቃ በዛው ነው መቀጠል ያለብህ ማለት ነው። እሱ ደግሞ በጋራ የሚወሰድ መድኃኒት ላይ ደግሞ ትገናኛላችሁ፣ የአዋጅ አጽዋማት ጊዜ ማለት ነው።
ሶስተኛ ጥያቄያችን @ጌታ ታገል በሚል መጠሪያ ያለው አድማጭ ተመልካቻችን ነው። ቃለ ሕይወት ያሰማልን መምህር፣ በእውነቱ በቀንዲል ሚዲያ ብዙ ነገር ተምሬያለሁ። መምህር እኔ አንድ ጥያቄ አለኝ። የቅዳሴ ጸበል ሲተርፍ ይደፋል። እናም እኔ መሬት ከሚደፋ ብዬ በሃይላንድ ወደ ቤት ይዤ እመጣለሁ፣ ግን አላፈስም፣ ለመጠጣት ነው። ይሄ ስህተት ይሆን መምህር? እንደማይወሰድ አውቃለሁ፣ ግን ብዙ ጊዜ ሲደፋ ሳይ ለምን እኔ አልወስደውም ብዬ ነው። ያም ሆኖ ከመደፋት አላስቀረውትም። መምህር በመብርሃን መልሱልኝ ብለዋል።
እንዲህ አይነት ነገር አይተህ ታውቃለህ? የቅዳሴ ጸበል የሚደፋበት ቦታ እኔ በጣም ወተት ነው አንድ ቦታ ሲደፋ ያየሁት እኔ የተበላሸ ወተት ተብሎ። የቅዳሴ ጸበል የሚደፋበት ቦታ ካለ እኔ አብረን ነው የምንዋጋው ይህን ቦታ ማለት ነው። ወንድማችሁ ወይም ጠያቂያችን ብቻ ሳይሆን ዝርዝር ማብራሪያ እንፈልጋለን። የት ነው ቦታው? ለምንድን ነው እንደዚህ የሚሆነው የሚለውን ወይ የቅዳሴ ጸበል የሚሉት ጠያቂያችን ሌላ ነገር አለ ማለት ነው። ምናልባት እንግዲህ አላቅም፣ ሰዎች ከቤት ውሃ ወስደው አስቀምጠው የሆነውን ተጠቅመው ከዛ ምናምን
ቢሆንስ እንደ ቤተክርስቲያን የሚደፋ ሰው
ማለቴ እንግዲህ እኔ እንጂ እንደ ቤተክርስቲያን የቅዳሴ ጸበል ለሰው ከታደለ በኋላ ተመልሶ ይደፋል። በነገራችን ላይ ተመልካቾቻችን እንዲህ አይነት ስርዓት የለም በቤተክርስቲያን ማለት ነው። ጥያቄው ወይ አልተስተካከለም ወይ ደግሞ ጥያቄያችን ያሰቡበት መንገድ ሌላ ሊሆን ይችላል። ያመጣነው ግን እዚህ ያመጣነው ይህንን ጥያቄ ምዕመናን የቱን ያህል የተሰማቸውን እና ውስጣቸው ያልተቀበለውን ነገር መጠየቅ እንደሚችሉ ግልጽ ለማድረግ ነው። እና ምናልባትም እንግዲህ አንዳንዴ አሁን ምን አይነት ነገር አለ መሰለ፣ ከቤተክርስቲያን ሕግና ስርዓት ውጪ የሆኑ ሰዎች ከመዋቅር ውጪ ሆነው የራሳችን ገዳም፣ የራሳችን ማጥመቂያ፣ የራሳችን ሱባኤ ቦታ፣ የራሳችን ቤተክርስቲያን የሚሉ ሰዎች ተነስተዋል። አሁን በጣም በሚያሳዝን መልኩ ማለት ነው። እና እዛ ቦታ የሚታዩ ስርዓቶች ሊኖሩ ይችላሉ። አላውቅም። የሆነ በበርሜል ይወጣና ህዝቡ ከታደለ በኋላ ወጣቶቹ ያንን በርሜል ለማስገባት ሲደፉ ይታይ ይሆናል። ይህንን አላውቅም ካለ እንደ ቤተ ክርስቲያን ስርዓት ግን የለም። ቦታውን አብረን ስለምንዋጋው በደንብ ዝርዝር የሆነ ነገር ምናልባት ይህን የምትከታተሉ ሰዎችም ስለ ቦታው የምታውቁት ነገር ካለ እኔም እንዲህ አይነት ነገር አጋጥሞኛል የሚል ነገር ካለ ብትልኩልን ጥሩ ነው። ተሪፍ የሆኑ ተረፍ የሆኑ ነዋያት፣ መገልገያዎች፣ ቤተክርስቲያን የምትጠቀምባቸው ነገሮች የሚወገዱባቸው ራሱን የቻለ ስርዓት አላቸው። የሁሉም ነዋያት ይሁን ምንም ይሁን አገልግሎታቸውን ሲጨርሱና ሲተርፉ የሚወገድበት ስርዓት አላት። የሚወገድበት ራሱን የቻለ ሙያ አለ። ይሄ ደግሞ official በአደባባይ አይደለም፣ የቤተክርስቲያን ስርዓት ስለሆነ ማለት ነው። ከዚህ ውጭ ግን የቅዳሴ ጸበል ሊተርፍ ይችላል። ሲተርፍ ግን አይደፋም። ከሚደፋ ወደ ቤት ልውሰደው የሚል ነገር አይሰራም። መደፋት የለበትም ብሎ መሟገት ነው የሚያስፈልገው እንጂ የዛ ተባባሪ መሆንም የለብንም። ይሄ ማለት ምን ማለት ነው? ታቦቱ ከሚወድቅ ለደግፈው ብሎ እንደ ኦዛ መሆን ነው። ሊወድቅ ሲል እኔ ብደግፈው ይሻላል ማለት እንዲህ አይነት አስተምሮ የላትም ነው ባጭሩ። ቀዳሚ የምትለው ነገር ካለ።
አይ ምናልባት በዚሁ አያይዞ ምናልባት የሚንጠባጠብ ምናልባት ምዕመናን ሲቀዱ በሱ ስር ደቅኖ ከሆነ እንደው ምናልባት እውነት ነው ከመደፋት ወይም ደግሞ መሬት ከሚረገጥ ተብሎ ሁላችንም ከስር እጃችን ኧረ እንዳይፈስ እያለ እጃችን እንደቅናለን።
አዎ ያቺም ደግሞ ለሰከንድ ነች። ከዛ ፉትም ልትላት ትችላለች።
ተባብሰንም እንወጣለን
እንጂ ተርፎ ይደፋል የሚል መጨረስ።
ወደ አራተኛ ጥያቄያችን እናልፋለን። @ሃኒጊ በሚል መጠሪያ ያሉ አድማጭ ተመልካቾችን ያደረስን ነው። ሰላም፣ የቢሮ ሰራተኛ ነኝ። ስራ ሲበዛ ቢሮ ውስጥ ቁጭ እንዳልኩኝ ቅዳሴ በዩቲዩብ ቀጥታ ስርጭት እከታተላለሁ። ግን ስርዓቱን የናኩኝ ይመስለኝና በጣም እሳቀቃለሁ። መምህር ምን ትላለክ ብለዋል።
የሚገርም ነው። አንድ ተመሳሳይ ጥያቄ ቲክቶክ platform ደርሶኝ ነበረ። ምንድን ነው የሚለው? ልጁ ዶክተር ነው actually እና በመኪና ሲሄድ መዝሙረ ዳዊትን እያዳመጥኩ ነው የሚሄደው አለ። በኦዲዮ ስላለ ማለት ነው። እና ሁሌ ልምዴ እሱ ነው፣ እየሰማው ቢሮ እሄዳለሁ እና አንዳንድ ጊዜ እንደውም ቢሮ እስከምደርስ ድረስ አንዱን ምዕራፍ ጨርሳለሁ፣ 30ውን የአንዱን ቀን ሁሉ እጨርሳለሁ አለ። እና እንደ ደገምኩ አይቆጠርልኝም ወይ የሚል ነገር ነው። እኔ ብሆን አልቆጥረውም። እግዚአብሔር ደግሞ ይቁጥረው አይቁጠረው አይታወቅም የእግዚአብሔር፣ ምክንያቱም ለእኔ ድጋም ድጋም ነዋ አይደለ? መስማት ሳይሆን ለእኔ ድጋም ድጋም ነው። መድገም ዳዊት መድገም እንጂ ዳዊት መስማት አይደለም ለእኔ ማለት ነው። እግዚአብሔር ጋር ያለውን እግዚአብሔር ነው የሚያውቀው። ግን ደግሞ እንዳናጣጥለው አሁን ሌላ ስራ ከመስራት እየሰማ መሄዱ ችግር የለውም። በራሱ አሁን ስትደግም፣ መዝሙረ ዳዊትን ስትደግም ቆመህ አይምሮ ተሰብስቦ ከቃሉ ጋር እየተነጋገርክ ውስጥህን እየፈተሽክ ነው። እየነዳህ ግን አየህ፣ ጆሮ ሌላ ነገር ላይ ነው፣ አይን ሌላ ነገር ላይ፣ ሀሳብ ሌላ ነገር ላይ ነው። አንዳንዴ ይነጥባል ሀሳብህ፣ አንዳንዴ ወደ መዝሙሩ ትመጣለህ። ስለዚህ በትክክል እየሰማኸው አይደለም ማለት ነው። ሌላ ነገር ከመስማት ይሻላል አይደል? መክፈቱ ግን በትክክል መዝሙረ ዳዊትን እየሰማሁ ነው ብለህ ማረጋገጥ፣ በትክክል እየሰማህ ከሆነ እየነዳህ አይደለም ማለት ነው አይደል? መንገድህን እያወቅክ፣ ፍሬቻ እያበራ፣ መብራት እየያዘ፣ ሰው ሲገባ እየቆምክ እየሰራህ እኮ ነው። እየሰራህ ስለሆነ partial የሆነ አካል ተከፍሏል ወደዛ ማለት ነው። ስለዚህ ጸሎት ደግሞ እንደሱ መሆን የለበትም። በተቻለ መጠን አይምሮ መሰብሰብ አለበት ነው። ለዛ ነው ቆመን ብንጸልይ ብናነብ የግድ ማንበብ ብቻ ሳይሆን በቃላቸውም ይዘው እኮ ቆመው የሚደግሙ አሉ አባቶቻችን ማለት ነው። ግን መሰብሰብ ይፈልጋል ጸሎት። ማናገር አይደል እግዚአብሔርን? እግዚአብሔርን ስታናገረው ደግሞ እየሄድክ ከሚሆን ይልቅ ቆመህ ብታናገረው ጥሩ ነው። እግዚአብሔር በሁሉ ቦታ አለ፣ ትክክል ነው። ግን አእምሮ መሰብሰብ አለበት ነው። ውሳጣዊ ህዋሳቶች መሰብሰብ አለባቸው ነው። እዚህም ጋርም ስንመጣ ቢሮ ነው የሚመስለኝ። አሁን ቅዳሴውን ዝም ብሎ አይደለም። ቅዳሴ ከሰዓት ሲሆን ለምሳሌ ቢሮ ስራ እየሰራ ልክ ከመግቢያው live አሁን መተላለፍ ጀምሯል። አንዳንድ ቦታ ላይ ከመጀመሪያው ጀምሮ። በነገራችን ላይ እኔ የምሰራበትን ቢሮ የማይመቻቸው ሰዎች ዩቲዩብ ላይ አድርገው እየሰሙ ስራቸውን ይሰራሉ፣ ቅዳሴውን ማለት ነው። ሌላ ነገር ከመስማትና ዝም ብሎ ከቅዳሴው በአፋ ከመሆን ይሻላል፣ ከምንም አንድ ይሻላል እንደሚባለው ማለት ነው። ግን አይበረታታም። ይሄ ምንድነው አሁን አይ እዛ ሄጄ ከማስቀድስ እዚህ ብሰማውም ያው ነው፣ ግን አያስብልም ነው። መስማቱ ብቻውን ግን በራሱ ኃጢአት አይደለም። በነገራችን ላይ ቀዳሚ ትልልቅ የቤተክርስቲያናችን መጽሐፍቶች፣ የጸሎት መጽሐፍቶች፣ ድርሳናት፣ ገድላት፣ መዝሙረ ዳዊትንም ጨምሮ ማለት ነው ይነበባሉ። ሲነበቡ በሶስት መንገድ ነው ወይም በሶስት ሁኔታ ነው የሚነበቡት። አንደኛው ለጸሎት ይነበባሉ። ለጸሎት ሲነበቡ ዝግጅቱ ሁሉ ልዩ ነው። ለጸሎት የምታነባቸው ከሆነ፣ አሁን ታምረ ማርያምን ለጸሎት የምታነባው ከሆነ ዝግጅቱ ልዩ ነው። ስርዓቱን አይተው ከሆነ አይደል፣ ኤጲስቆጶስ ካለ፣ ጳጳስ ካለ ወይም ደግሞ ቆሞስ ካለ ይባርካል ይላል አይደለ? በአራቱም ማዕዘን አነባቡ በጣም ልዩ ነው። ድባቡ ተይዞ ምን ብሎ ለጸሎት ሲሆን፣ ሁለተኛ ለእውቀት ደግሞ ታነባቸዋል። ለእውቀት ስታነብ ነጠላ ለብሰ ሻማ አብርተ ምናምን አትሮንስ መዘርግታ አይደለም። ቁጭ ብለህ ማንበቢያ ቦታ ላይ ሊሆን ይችላል። በመኪና ውስጥ እየተጓዝክ ሊሆን ይችላል። በኦዲዮ እየሰማህ ሊሆን ይችላል። ለእውቀት ነው። ምንድን ነው የሚለው ታምረ ማርያም ይዘቱ ምንድን ነው የሚለውን ማለት ነው። ሁለተኛ refer ለማድረግ ደግሞ የሆነ ነገር እየጻፍክ የሆነ ነገር እያስተማርክ ደጋፊ ሀሳብ ስትፈልግ ሮጠህ ትሄድና በቁምህም ገለጥ አድርገህ refer አድርገህ ትወስዳለህ። ከዛ ቦታው ታስቀምጣለህ። ስለዚህ ቅዳሴውም አሁን የምንሰማው ለእውቀት ልንሰማው እንችላለን፣ refer ለማድረግ ልንሰማው እንችላለን። ሁለተኛ አእምሯችን ሌላ ቦታ ባካና እንዳይሆን ልንሰማው እንችላለን ማለት ነው። ቆመን እያስቀደስን ግን መስሎ ሊቆጠርልን አይችልም። አሁን አላስቀደስንም ማለት እግዚአብሔር በረከቱን አይሰጠንም ማለት አይደለም። እንዳንሰንፍ ነው። በቃ እንደ ቅዳሴ ከተቆጠረማ እዛ ለምን ይሄዳለሁ እንዳንል፣ እዛ ቆመን እንደምናስቀድሰው አይደለም የሚቆጠርልን ማለት ነው። ግን ሌሎች ነገሮችን ከመስማትና አእምሯችን ባካና ከመሆን ግን አትርፎናል። ለቀጣይ ቅዳሴም ያተጋናል ማለት ነው። በቃ ቅዳሴውን ቁጭ ብዬ ስሰማው ይህን ያህል ከመሰጠኝ ቆሜ ደግሞ ባስቀድስና የዛ የበረከቱ ተሳታፊ ብሆን ደግሞ ምን ያህል ነው። ልክ ይሄ የሙሴ እባቡን ከሰቀለ በኋላ ያዳናቸው በሶስት በአራት አይነት መንገድ አይደለም። በርቀት ያሉ ሰዎች ድምፁን ሰምተው ድነዋል።
በመስማት
የቀረቡ ሰዎች ደግሞ አይተው፣ በጣም የተጠጉ ደግሞ ዳሰው ማለት ነው። ስለዚህ እግዚአብሔር ማዳኛው መንገድ ብዙ ነው። በየትኛውም ቦታ ሆነን ቃለ እግዚአብሔር ብንሰማ መልካም ነው። ግን ቆመን እንደምናስቀድሰው ግን አይሆንም። ስለዚህ የጥፋተኝነት ወይ ምናምን ስሜት ተሰማኝ የሚለው no ሊሰማ አይገባም ነው። መስማቱ በራሱ ችግር ስለሌለው በ speaker ም አሻግረን እንሰማለን እኮ አይደል?
እየሰራን በድምፅ ማጉያ አሻግረን እንሰማለን። ያ ማለት ነው።
አዎ፣ የሚገርመው ቅዳሴንም ስትረዳ ሆነ ለመናገር አሁን የ live ን ለመከላከል ሳይሆን ወይም ክልከላ ለማድረግ ሳይሆን ምንድነው ቅዳሴ በባህሪው ሱታፌ ይፈልጋል፣ መሳተፍ ይፈልጋል። ገባን እንጂ የምንለው ተጀመረ አንልም ራሱ። ለምን የማይቋረጥ ቅዳሴ በሰማይ በመላእክት ዘንድ ስላለ የዛች ህብረት ከታችኛው ካለችው ቤተክርስቲያን ህብረት ጋር አንድ ስለሆነ እኛ ቅዳሴ እንገባለን። ከመላእክቱ አገልግሎት ነው የምንቀላቀለው። ስለዚህ ከመላእክቱ አገልግሎት ስንቀላቀል ደግሞ ያንን በረከት የዕጣኑን መዓዛ እያሸተተ ተሰጥኦን እየመለሰ ተሰጥኦ ውስጥ ምስክርነቶች አሉበት። እየመሰከርን እየጸለይን ተሰጥኦን ስንመልስም ደግሞ ሱታፌ እያደረግን ስለሆነ በጣም ብዙ በ live ከምናስቀድሰው በጣም ብዙ ርቀት ያለው ነገር ነው። እንደ ቀላል እንዳይቆጠር በጣም ብዙ ጊዜም ስለሚነሳ ነው ሀሳቦች። በተለይ ደግሞ በሚዲያው ዘርፍ እኛ ያለነው live ቅዳሴ ላይ እንደነዚያን ነገሮች ስለሚያነሱ መድረስ ያልቻሉ ሰዎች በተለይ ከሀገር ውጭ ያሉ ኦርቶዶክሳውያን እንደዚህ ቅዳሴ ማስቀደስ የማይችሉ እህቶቻችን ወንድሞቻችን እግዚአብሔር የማስቀደሻውን እድል ይስጣቸው። እነሱም ሁሌም ጸሎታቸውም እንደዚህ ነው። በቃ እንደው መጥቼ በመቅደሱ ቆሜ እጆቼን ዘርግቼ የማስቀድስበት ቀን ይናፍቀኛል ይላሉ። እነሱም ከልባቸው ያምናሉ። ግን እንደው ለማጽናት ያክል ግን ይሄ ነው የቤተክርስቲያን ስርዓት፣ ግዴታ መሳተፍ አለበት። ይሄ ባይኖርስ ኖሮ፣ ይሄ ቴክኖሎጂ ባይመጣ ኖሮ እኮ ይቀራሉ አይደለ ከአገልግሎቱ። ስለዚህ ግዴታ በአካል መገኘት በተቻለበት መልኩ ሁሉ ተገኝቶ ማስቀደስ የሚገባ ነገር ነው።
እንዳልከው ነው። ሁሉም የስሜት ሕዋሶቻችን በሙሉ ይሳተፋሉ። አይናችን ያያል፣ ጆሮአችን ይሰማል፣ አንደበታችን ይናገራል፣ ምላሳችን ይቀምሳል፣ አፍንጫችን ያሸታል። ሁሉም በፍጹም ልብ በፍጹም ነፍስ ፈጣሪን ውደደው አገልግለው እንደተባለው እና እንደ ሱታፌው ይሆናል ተብሎ አይገመትም። እንዴ እነሱ ራሳቸው ጥያቄ ልጠይቃቸው ቀላል በጣም የናፈቃቸው ልጃቸው ሊሆን ይችላል። ወልደው እዚህ አያታቸው ጋር አስቀምጠው እነሱ እዛ ነው ያሉት። ቀን በቀን በ video call ያገኙታል እና ያረካቸዋል። ያ ትንሽ ያስታግስላቸዋል አይደለም? ደህና ነን እማዬ እሟ ምናምን እንባባላለን አይደል? ግን አካሉን ስትነካው፣ ጠረኑን፣ የአንገቱን ስር ሽታ ስታሸተው በቃ just እሱ ማለት ነው።
በጣም መልካም። ወደ አምስተኛ ጥያቄ እናልፋለን። አምስተኛ ጥያቄያችን @ሳራባቲ በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱን ነው። ሰላም መምህሮቻችን፣ ቃለ ሕይወት ያሰማልን። እኔ አንድ ጥያቄ አለኝ። ህፃናትን ወደ ቤተክርስቲያን ስንወስዳቸው ለማስቆረብ እንዴት ነው የሚጾሙት? 2 ዓመትና ከዛ በላይ ለሆኑት ሁሌ ጥያቄ ይሆንብኛል። ልጄንም ሳስቆርበው እየተጨነቅኩ ነው። አጥሚት ነው የሚጠባው ብለዋል።
አሁን የእኚህ እናት ጥያቄ ህፃናትን ከቁርባን ጋር ባላቸው ህይወት ከጾም ጋር አስተሳስረውታል። አየህ፣ አጥሚት ማለት ተጨማሪ ምግብ እየወሰደ ነው ልጁ ብለው ነው የሚያስቡት። ጡት ላይ ችግር የለውም ብለው አየህ፣ አጥሚት ነው እና ሳይጾም ስጋው ደግሞ መቀበል ወይም ቁርባን መቁረብ አይችልም የሚለው ነው። የህፃናትን ቁርባን ቤተክርስቲያናችን በተለየ መልኩ ነው የምታየው። ልክ እንደ ትልልቆቹ ከጾም ጋር አታየውም ህፃናትን። ለምን መሰለ? አንድ ህፃን ራሱ መጾም የሚጀምረው መቼ ነው ብላ ነው የምታስቀምጠው። እድሜው ከ7 ዓመት ጀምሮ ማንኛውም ህፃን መጾም መለማመድ አለበት አይደል? ከዛ በታች ነፃ ነው ማለት ነው። ጾሙ አይመለከተውም። ግን ከስጋው ደግሞ በአፋ ይሆናል አይሆንም፣ ህፃን ነዋ። ለምንድን ነው ህፃናት ከ7 ዓመት በታች የሆኑ ህፃናት ወይም እስከ 7 ዓመት ያሉ ህፃናት actually እስከ 15፣ 14፣ 13 ድረስ ይሄዳል አንዳንድ ጊዜና በጊዜ ረፍታቸው ነፍሳቸው ከስጋቸው በተለየች ጊዜ ሲሞቱ ቀጥታ ነው የሚቀበሩት። ጸሎተ ፍትሐት ለምን አይደረግላቸውም? ምን እያለችን ነው ቤተክርስቲያን? የምትነግረን ነገር አለ። አየህ፣ በቃ ምንም የለባቸውም። በባህላችን አንተ ስታስነጥስ እና ህፃን ልጅ ሲያስነጥስ አዋቂ ሰው ካለ ምንድን ነው የሚመልስለት? ለምሳሌ አንተ ስታስነጥስ ምን ትባላለህ?
ይማር።
ይማር። አንተ ችግር አለብህ ማለት ነው። ይማር። ህፃን ልጅ ሲያስነጥስስ?
እድግ በል።
እድግ በል። እግዚአብሔር ይስጥልኝ። ከላይ በጣም አመሰግናለሁ ስለመለስክልኝ። ይማር አይባልም። አየው፣ በጣም ይገርመኛል። በቃ so ቁርባን ላይም ህፃናት እንደዚህ ነው የሚታዩት። በቃ ግን ጥንቃቄው የሚያስፈልገው ለመሰለ ህፃናት ምግብ ላይ ያጠቧቸውና ወይም ካበሏቸው በኋላ ያስገሷቸዋል። አስገስተህ ታውቃለህ ልጆችን? እኔ በደንብ አሁን አንዳንዴ ላይ ይለቁብሃል። አንዳንድ ጊዜ
ምን የዛሬ 4 ዓመትና 5 ዓመት እኮ ሳስገሳ ነበር።
እሱ ነው እና ጀርባቸውን ነካ ነካ እያደረግ ከዛ ሲያገሱ ተስማ ውስጥ ያለው አየር ይወጣል ማለት ነው። ከዛ ምግቡ set ይሆናል፣ ይስተካከላል ማለት ነው። ያ ካልሆነ ወዲያው ሲቆርቡ ሊያቀራሻቸው ይችላል፣ ሊያስመልሳቸው ይችላል። ያን እናቶች ጥንቃቄ አድርጉ እንጂ ሕፃኑ ምንም ነገር ሳይቀምስ እያለቀሰ ስጋውን መቀበል አለበት የሚል ትምህርት የላትም። ግን ብዙ ጊዜ የሚመረጠው የጠዋት ቅዳሴ ነው። የከሰዓት ቅዳሴ ለነሱ አይመረጥም። እንቅልፍ አለ፣ ድካም አለ፣ ብዙ ነገር ስላለ ማለት ነው። የጠዋት ቅዳሴም ሆኖ ደግሞ ለምሳሌ ከቤት ሲመጡ ቀስቅሰዋቸው ያመጧቸዋል፣ ወይም እንደተኙ ሊያመጧቸው ይችላሉ። ቅዳሴ ይጀመራል፣ ሊያጠቧቸው ይችላሉ። በተቻለ መጠን ግን እስከ ግማሽ ቅዳሴ ድረስ፣ ከዛ በኋላ ግን ቢያስተኟቸውና treat እያደረጉ ቢጠብቋቸው መልካም ነው። ወዲያውኑ ጡት ወይም ሌላ ነገር ተጠቅመው ቅዱስ ሥጋውን ክቡር ደሙን በሚጠቀሙበት ጊዜ ያኛው እኛውን ያረክሰዋል ማለት ሳይሆን ላይስማማቸው ይችላል፣ እንዳያቀርሻቸው ማለት ነው። እና ይሄ ከክርስትናቸው ጊዜ ጀምሮ ነው treatment ኡ። ክርስትና ሊነሱ የልጅነት ጥምቀት ሊያገኙ ሲመጡ ምንድን ነው የምታደርገው? ካህናቱም እናቶች ሌሊት ነው የሚመጡት፣ ቅዳሴ ከመገባቱ በፊት ማለት ነው። ከዛ በኋላ ስርዓተ ክርስትናው ከተፈጸመላቸው በኋላ ስርዓተ ክርስትናቸው እስኪፈጸም ድረስ እንዳይተኙ እንዲያጠቧቸው ይነገራል። እንዳይርባቸው፣ እንዳያለቅሱ ማለት ነው። ስርዓተ ክርስትናቸው ከተፈጸመ በኋላ ግን ያበቃል ማለት ነው። ብዙ ጊዜ ከእኩል ቅዳሴ ወይም ግማሽ ቅዳሴ ድረስ ማለት ነው፣ ጻው እስከሚባል ድረስ ነው። በሌላ ቦታም እንደዚህ ነው። አንዳንድ ቦታ እንደውም እኔ ባህሬን የነበርኩ ጊዜ በጣም ያሳዝናል አገልግሎቱ። ያው የካህናት እጥረት ስለነበረ ክርስትና የምናነሳው ግማሽ ቅዳሴ ላይ ነው። ምክንያቱም ቅዳሴ ከገባን በኋላ እኔም ገብቼ አይቼዋለሁ እና ይቆምና ቅዳሴው ግማሽ ቅዳሴ ላይ እዛው ነው፣ ሌላ ቤት ስለሌለ እዛው ክርስትናው ሰንበት ተማሪዎቹ መዝሙር እየዘመሩ ይጠብቁና ክርስትናው ከተነሳ በኋላ ጻው ተብሎ ወደ ፍሬ ቅዳሴው ይገባል ማለት ነው። እና ብዙ ጊዜ ግማሽ ቅዳሴ ድረስ ነው የሚጠበቀውና ከዛ በኋላ አይጠቡም። ሕፃናቱ መመገብ ክልክል ነው። ስጋው ደግሞ ይቀበላሉ። ቤተ መቅደሱን አንዳንዴ በለቅሶ በምን የሚሞሉት ለዚህ ነውና እሱን እያደረግን እንጠብቃቸው እንጂ ሕፃናት ምንም የለባቸውም። እንዳይመገቡ የሚከለከለው ስለ ጾሙ ሳይሆን ስለ ስጋው ደግሞ ክብር መሆኑን አውቀን ከመቆረባቸው የተወሰነ ሰዓት በፊት፣ በተለይም ከእኩል ቅዳሴ በፊት የምናጠባቸው ከሆነ ከዛ በኋላ ግን ከልክለን ወደ ስጋው ደግሞ ማምጣት ይጠበቅብናል ለማለት ነው።
እዚህ ላይ ምናልባት እንደው እንደ ጥያቄ ላነሳ የማስበው ሌላም ጥያቄ አንብቤ ያለው እንደዚሁ አይነት ምንድነው፣ አሁን በጾመ ፍልሰታ በጣም ብዙ ህጻናት ሲቆርቡ አየው ይላል ጥያቄያቸው። አብዛኞቹን ሳያቸው ከ3 ዓመት 4 ዓመት እንደዚሁ እያደጉ ያሉ ናቸው። ተሰልፈው ነው የሚቆርቡት። የከሰዓት ቅዳሴ ላይ ነው ያየናቸው አንዳንዶቹ ነው። እውነት እነዚህ ህጻናት ጾመው ነው ወይ የሚለውን ነገር ጥያቄ ፈጠረብን እና እንደው ግን በእነሱስ ደረጃ አሁን በህፃናት ሶስት ምግብ እንጀራ ዳቦ የሚበሉ ህፃናትስ እንዴት ነው እስከ 9 ሰዓት ጾሙ ነው መቁረብ ያለባቸው?
ይሄንን በቅርብ የሚያውቀው ወላጅ ነው። የልጁን አቅም የሚያውቀው ወላጅ ነው። ህፃናት ከወላጆቻቸው ቁጥጥር ውጪ ሆነው እንዲቆርቡ አይፈቀድም በቤተክርስቲያን ማለት ነው። ለዚህ ነው አሁን ሰንበት ትምህርት ቤት ለምሳሌ እኔ እንዳደግኩበት ሰንበት ትምህርት ቤት ግቢ ገብርኤል አምደ ሃይማኖት እንደመጡ አዳራሽ ነው የሚገቡት። አዳራሽ ውስጥ ከገቡ በኋላ የሚቆርቡትን ከማይቆርቡት የመለየት ስራ ሁሉ ይሰራል። እየተማሩ ይጠብቃሉ። ቤተክርስቲያን ውስጥ የሚተኙም አሉ። አዳራሽ ውስጥ ለቁርባን ከቤተሰቦቻቸው ተዘጋጅተው ታጥበው በስነ ስርዓቱ የሚመጡትን አሰልፎ ወስዶ ያቆርባል ሰንበት ትምህርት ቤቱ በራሱ። እነዚህ ግን ተመግበው መጥተው ግን ቤተክርስቲያን መቆየት የሚችሉ ደግሞ ህጻናት አሉ። አሁን ማርያም፣ ቅድስተ ማርያም መንበረ ፓትርያርክ በጣም ብዙ ህጻናት አይደሉም የሚቆርቡት። ብዙ ህጻናት ይማራሉ፣ ጥቂቶቹ ናቸው ይለዩዋቸዋል ማለት ነው። እንደውም አንድ ልጅ ሲናገር ሰምቼዋለሁኝ፣ interview ተደርጎለት የአንድ ሰንበት ቤት ሰብሳቢ ነው። በጣም በከፍተኛ ጥንቃቄ ነው የምንለያቸዋል። እነሱ ይጓጓሉ፣ ጓደኛቸው ሲቆርቡ ስለሚያዩ ለመቆረብ ይፈልጋሉ። ያው እግዚአብሔር መፍቀሬ ህጻናት ስለሆነ ከህፃናቱ ጋር ስለሆነ ብዙ ጉዳት ይደርስባቸዋል ብዬ አላስብም። ግን ቤተሰብ ደግሞ risk ኡን መውሰድ አለበት እና ምን እንላለን አሁን ለመቁረብ የተዘጋጃችሁ እጃችሁን አውጡ ስንል ሁሉም ያወጣል። በጣም ጥሩ። ምንም ምግብ ያልቀመሳችሁ ያልበላችሁ እጃችሁን አውጡ እንላለን። ያወጣሉ። ትንሽዬ ምግብ ውሃም ሊሆን ይችላል የቀመሳችሁ፣ ምክንያቱም እድሜያችሁ ገና ስለሆነ እናንተ ደግሞ ትቆርባላችሁ፣ ግን ለብቻ ማድረግ ስላለብን እስኪ የቀመሳችሁ ደግሞ ያወጣሉ ህፃናቱ ማለት ነው። የዋዎች ስለሆኑ እነሱን ቀስ ብለን ለይተን ሌሎቹ እናቀበላለን። ግን ትልቁን ድርሻ የሚሰራው ቤተሰብ ነው። እነዚህ ህፃናት የሚመከረው የሰንበት ቅዳሴ ላይ እንዲቆርቡ ነው። የ2 ዓመት 3 ዓመት ምናምን ይሆናቸው ማታ ላይ ተመግበው ይተኛሉ። ስለዚህ ከእንቅልፋቸው አስነስቶ ሌሊት ላይ ይዞ መጥቶ አቁርቦ መውሰድና ቁርስ ማብላት ይመረጣል። የከሰዓት ቅዳሴ ግን የሚችሉ ከሆነ አሁን ህፃናቱ ምን አይነት ነገር አለ መሰል፣ አካላቸው በጣም ትንሽ ይመስላል፣ ግን አስተሳሰባቸው በጣም smart የሆኑ ህፃናት ናቸው በዚህ ወቅት ያሉት እና የሚችሉ አሉ አንዳንዶቹ ማለት ነው። እንደ treatment ኡ ነው። በጣም ስራ ካላበዛባቸው፣ መንገድ ካልሄዱ፣ ተኝተው የሚያሳልፉ ከሆነ ረሃቡን የሚችሉ አሉ። ይሄም ግን የቤተሰብ ቁጥጥር ያስፈልገዋል። የከሰዓት ቅዳሴ ላይ ቁርስ በልቶ ስጋ ወደሙ መቀበል የሚችል ህፃን መኖር የለበትም፣ ከታቀፉ ከሚጠቡ ውጪ ማለት ነው። በጣም ነውር ነው እሱ።
ስድስተኛ ጥያቄያችን @ናርዶስ ኃይሌ በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱን ነው። ሰላማችሁ ይብዛ። ቀንዲል ሚዲያ በጣም ጠቃሚና ማራኪ ትምህርት ነው።
ቀጥሉበት። የኔ ጥያቄ ብዙ ሰው ጠይቄያለሁ፣ ግን መልስ አጥቻለሁ። ባካችሁ መልስ ስጡኝ። አንደኛ፣ ቅዱስ ቁርባን ቀን በቀን ስንቀበል መቼ ነው ገላ የምንታጠበው? ዛሬ ቅዱስ ቁርባን ተቀብዬ ነገ ለመቀበል ከሰዓት አንጻር ብለዋል። ሁለተኛ፣ ከቅዱስ ቁርባን በኋላ ተሰጥኦ መቀበል ይቻላል ወይ? ሶስተኛ፣ በሕሊና የሚመጣ ኃጢአት ንስሐ ያስፈልጋል ወይ? የኔ አይደለም ብዬ አማትባለሁ። ስለ ቋንቋዬ ችግር ይቅርታ፣ ኤርትራዊ ነኝ። አመሰግናለሁ ብለዋል። ያው አስተካክለን ስላነበብነው ነው።
እናመሰግናለን። ኤርትራውያን ስለምትከታተሉን እጅግ በጣም እናመሰግናለን። ያው የቤተ ክርስቲያን ልጆች ነን። በቤተ ክርስቲያን አንድ አካል ነን። በሀገር በመሬት በተፈጥሮ ብንለያይም በነፍስ ግን የአንድ ሀገር ዜጎች ስለሆንን ስለምትከታተሉን እጅግ በጣም እናመሰግናለን። የመጀመሪያው ጥያቄ ቁርባን ቀን በቀን ብንቀበል ገላችንን ለመታጠብ ሰዓት፣ ይሄ ከምን ጋር አገናኘዋለሁ መሰለ? አንድ ሰው ሙሉ ቀን ብተኛ ፊቴን የምታጠበው ስንት ሰዓት ነው እንደሚለው ማለት ነው። ተኝቷል ሰውየው። ፊት የምትታጠበው ተነስተህ ስትሄድ ነው። ስለዚህ አንድ ሰው ቆርቦ ምንድን ነው የሚያደርገው? መቀመጥ እኮ ነው፣ ማረፍ ነው አይደል? ስለዚህ ገላው ምን ይሆናል ማለት ነው? ምንም አይሆንም ማለት ነው። ጠዋትም ተነስቶ ሊቆርብ ይችላል ማለት ነው። አሁን ገላ መታጠብ እነሱ የሚያስቡት ከስራው ከዝላዩ ጋር ከምናምኑ ጋር ደግሞ ተመልሼ እንደገና በሚቀጥለው ደግሞ ልቆርብ ማለት ነው። ከቆረበ በኋላ አንድ ሰው የሚያሟላቸው qualification ኖች አሉ። እነሱን ነው ማሰብ ያለብን። ከቆረበ በኋላ አንድ ሰው አርፎ ነው መቀመጥ ያለበት፣ ለስጋው ደግሞ ክብር ማለት ነው። ሰውነቱን የሚያወረዛ፣ ላብ የሚያስወጣ ስራ፣ ረጅም መንገድ፣ እንደዚህ አይነት ነገር ማድረግ የለበትም ነው፣ መጠበቅ አለበት። ልብሱን እንኳን የሚቀይረው መቼ ነው? ከ12 ሰዓት በኋላ ነው አይደለም? በስነ ስርዓቱ ማለት ነው። ስለዚህ አንድ ሰው በየቀኑ የሚቆርብ ከሆነ በየቀኑ እረፍት ያደርጋል ማለት ነው። በየቀኑ ንጽህናውን እንደጠበቀ ነው ማለት ነው። በየቀኑ ሰዓት አለው ማለት ነው። ቤተክርስቲያናችን በየቀኑ ቁረቡ ብላ አታስገድድም። በየቀኑ አትቁረቡ ብላም አትከለክልም። የሚችል እንደ አቅሙ የቻለ ሰው ለምሳሌ መናንያኑ ይችላሉ። በየቀኑ እንደውም እንደ ተጋድሎ አድርገውት በየቀኑ ስጋው ደግሞ እየተቀበሉ እንደ አንድ ተጋድሎ ማለት ነው እድሜያቸውን ሙሉ የኖሩ ቅዱሳን ታሪክ አለ። ይችሉታል ወይ ነው። እግዚአብሔር ካስቻለ ችግር የለውም በራሱ። የኛ ስራ ግን ባካና ነው አይደለም። በየቀኑ በሳምንት አንድ ቀን፣ በወር አንድ ቀን፣ በ40 ቀንም አንድ ቀን ከተስተካከለልን ራሱ በቂ ነው። ገላውን መቼ ነው የሚታጠበው? እሱ አያስጨንቅም። ምክንያቱም የትም ስለማይሄድ፣ ስለማይደክም፣ ስራ ስለማይሰራ፣ ገላውም ስለማይቆሽሽ በየቀኑ የሚቆርብ ሰው ማለት ነው። እና እሱ ነው የመጀመሪያው ጥያቄ። ይጨንቀኛል ላሉት መቁረብ ፈልገው ከሆነ በጣም ከንስሐ አባት ጋር መማከር፣ ስራን ማስተካከል ያስፈልጋል። ስራችን ምን ሊሆን ነው? ስጋው ደግሞ መቀበል ማስቀደስ ብቻ ነው የሚሆነው ማለት ነው። አንደኛ ተመልከት፣ ለማስቀደስ የግል ንጽህናን ትጠብቃለህ። ሁለተኛ ለማስቀደስ ማነው ለመቁረብ ማስቀደስ አለብህ። ለማስቀደስ ቤተክርስቲያን መገኘት አለብህ። ቤተክርስቲያን ለመገኘት መጓዝ አለብህ። እነዚህ ነገሮች በሙሉ አሉ። እነዚህም በሙሉ አስቦ አንድ ሰው በየቀኑ ነው የምቆርበው ማለት የሚለውን ነገር ማሰብ አለበት ነው። ሁለተኛው ጥያቄ ስጋው ደግሞ ከተቀበሉ በኋላ ከዚህ በፊት ሰርተነዋል። በውጪ አገልግሎት ላይ ያሉ ዲያቆናትና ካህናት ጥያቄ ጠይቀውን፣ ምዕመናን ጥያቄ ጠይቀው ስጋው ደግሞ ከተቀበለ በኋላ ሰው መልሶ እንዴት ያስተምራል፣ ይዘምራል? አገልግሎት በውጭ ሀገር ያለች ቤተክርስቲያን የአገልጋይ እጥረት ስላለ ራሱ የቀደሰው ዲያቆን ፕሮግራም ይመራል። የቀደሰው ዲያቆን ሊዘምር ይችላል። የቀደሰው ካህን ሊሰብክ ይችላል። የዛ የቅዳሴው አካል ነው ይሄ ማለት ነው። ስጋው ደግሞ ከተቀበለ በኋላ የሚያደርገው ልብሱን እንደለበሰ አይደል አገልግሎት የሚሰጠው። ስለዚህ የዛ አካል ነው። ሰንበት ትምህርት ቤት ተማሪዎቹም ሆነው መዝሙር የሚያስጠኑ አሉ። ስጋው ደግሞ ከተቀበሉ በኋላ ማለት አፋቸውን ካበሱ በኋላ የቅዳሴ ጸበል ከጠጡ በኋላ አገልግሎቱን ቢቀጥሉ በራሱ ክፋት የለውም ነው፣ ምንም ችግር የለውም። ተሰጥኦ መቀበል ደግሞ በጣም ይሄ ደግሞ በጣም እንትን ሆነ። ስጋው ደግሞ ከተቀበልን በኋላ ከመቀበላችን በፊት የምንለው አለ እኮ፣ ከድርገት በኋላም የምንለው አለ። ስለዚህ ተሰጥኦ መቀበል እና ማመስገን የሥርዓተ ቅዳሴው አንድ አካል ነው። አዎ፣ አታውሩ የተባለው ሌላ ነገር ነው። በቃ አፍን ይዛ አታውራ ማለት ምራቅ እንዳይነጥብ፣ ተዋሳያን እንዳይገቡ ያንን ለመከልከልና ልክ እንደ normal life ማለት ነው። ስጋው ደግሞ ተቀበለ መጥተህ በ normal life ከጓደኞች ጋር ከምናምን ጋር ወሬ የምትቀጥል ከሆነ ከባድ ነው። ለስጋው ደግሞ ክብር የሚደረግ ነው እንጂ ፍጹም መነጋገር አትችሉም የሚል አስተምሮ የላትም ነው። ሶስተኛው በህሊና ህልምም ሊሆን ይችላል መጥፎ ነገር ሰርተን ንስሐ ያስፈልገዋል ወይ ነው። በህልም ሰው ስትገድል ልታይ ትችላለህ። አንተ ራስህን ምን ሆኜ ነው ብለህ ልትወቅስ ትችላለህ። የምትውልበት የምታነበው ውስጥ ያለውን ነገር check ታደርጋለህ እንጂ ሰው ገድያለሁ ብለህ ንስሐ አትገባም። ይሄ የሐልዮን ኃጢአት በተመለከተ ግን ባለፈው ጊዜ ተናግረናል። እኛ ይፍቱኝ ስንል ካህኑ እግዚአብሔር ይፍታ የሚለን አንዱ ስርየት የምናገኘው ከሐልዮ ኃጢአት ነው ብለናል።
ይሄ በገቢር እና በነቢብ የተፈጸመውን ኃጢአት ንስሐ በመግባት እናስወግደዋለን። ግን በሐልዮ በየሰከንዱ በማይክሮ ሰከንድ የምናስባቸውን የኃጢአት አይነቶች ግን ካህኑ መስቀል አሳልሞን እግዚአብሔር ይፍታ ሲለን፣ ኑዛዜ ሰጥቶን ወይም ጉባኤ ሲታረግ ማለት ነው፣ እግዚአብሔር ይፍታ ሲለንና ይፍቱኝ ስንል የሐልዮ ኃጢአት ይረግፋል ማለት ነው። አስቤ ነበረ ውስጤ አልተቀበለውም፣ ከዚህ ሐሳብ እንዴት ልውጣ ብሎ ለካህን መናገርና ምክር መቀበል በራሱ ችግር የለውም። ግን ኃጢአት ነው ለካህን ተናግረን ኑዛዜ ሰጥተን ቅጣት የምንቀበልበት ነው ማለት ግን አያስደፍርም። ይሄ ማለት ነው።
በጣም መልካም። ወደ ሰባተኛ ጥያቄያችን እናልፋለን። @መሴ በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱን፣ እግዚአብሔር ይመስገን እናንተን የሰጠን ጥያቄ፣ አንድ ሰው ምንኩስናን ከተቀበለ 40 ቀን ከቤት አይወጣም፣ ቅዳሴውን መሳተፍ የለበትም፣ ልማድ ወይስ ስርዓት ብለዋል።
ቅዳሴውን መሳተፍ የለበትም ልማድ ነው፣ ስርዓት አይደለም። 40 ቀን መቆየቱ ግን ስርዓት ነው። የቀድሞቹ አባቶቻችን ሐዋርያትም ፈጽሞታል። ሐዋርያትም አሁን መንፈስ ቅዱስን ከተቀበሉ በኋላ አይደል ወደ አገልግሎት ከመሄዳቸው በፊት ራሳቸውን ሰውረዋል። 40 ቀን በሱባኤ በጾም በጸሎት ቆይተዋል። እንግዲህ ምንኩስና የሚሉት አሁን ጠያቂያችን ምዕመናን የሚቀበሉትን ምንኩስና ይመስለኛል አይደል? እናቶቻችን እማሆይ አባሆይ የምንለው ያለ ክህነት የሚሰጠው ምንኩስና ማለት ነው። እሱ የመነኮሱ አንድ ካህንም አናግሬያለሁ እኔ፣ እና እኔ አሁን ከመነኮስኩ በኋላ 40 ቀን ልብሴን ሁሉ እንዳላወልቅ ተከልክያለሁኝ አሉ። ካህን ናቸው እሳቸው። ልብሴን አላወለቅኩም። ከ40 ቀን በኋላ 40 ቀን እንዲጾም እና በጾም በጸሎት እንዲቆይ ይደረጋል። ክህነቱን ለማስባረክ አገልግሎቱ እንዲሰምር የሐዋርያትን ፈለግ ተከትሎ ማለት ነው። አሁን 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 ጠዋት ክህነት ተቀብሎ ይመጣና ከሰዓት ያሳልምሃል። ይሄ በጣም ነውር ነው። አንተ ሳታቅ ራሱ እንዴ ካህን ሆነ እንዴ ምናምን ሳታቅ ራሱ ና ተሳለም ይላል።
ወይ ከሰዓት ቅዳሴ ሌሊት ቅዳሴ ክህነት ተቀብለው ሌሊት ከቅዳሴ ሌሊት ተቀብለው ቅዳሴ ሰዓት ላይ ስጋ ወደሙን ተቀብለው ሲወጡ እየባረኩ የሚወጡ ካህናትን አይተናል። ካህናት ለማለት ነው።
አይ በጣም ነውር ነው። በጣም ነውር ነው። ይሄ በጣም ክህነት ብዙ ሰዎች ክህነት ከተቀበሉ በኋላ ራሳቸውን ይሰውራሉ። በቃ መፍራት እኮ ነው አደለ? ኤልሳቤጥ ምንድን ነው ያደረገችው አይደል? ራሷን ሰወረች ይላል እኮ፣ የእግዚአብሔርን ቸርነቱን ካገኘች በኋላ ራሷን ሰወረች ይላል። እና እኔ መዳፈሩም ጥሩ አይደለም። በነገራችን ላይ አንዳንድ ሰዎችም አላችሁ፣ አንዳንድ ሰዎች የምታስቸግሩ፣ ተቀብሏል ግን ደብቆ ነው እያላችሁ በግድ ካህን እንዲሆን የምትገፋፉ ሰዎች አላችሁ። እና ይገርመኛል። አንዳንዴ መጥተው እግር ስር ይወድቁና አሳልመኝ ይለዋል። ለምን ደብቀ ነው? ይሄ እንደው ቢሆን እንኳን እንደዚህ አይባልም። አንድ ሰው ራሱ እስካልገለጠው ድረስ በቃ አንዳንድ ጊዜ ሲሰብኩ ያወጡታል መስቀሉን፣ ሲቀድሱ ያወጣሉ። ከታወቀ በኋላ እሱ ራሱ እኔ ካህን ነኝ ካላለ ካህን ብሎ እግር ስር መደፋትና ቀሲስ ባርከኝ ማለት በጣም ነውር ነው። እኔ በተለይ በእኔ ህይወት በጣም ያስቸገረኝ እሱ ነው። በቃ እኔ ሙሉ የእውነት ነው የምናገረው፣ ሳልቀበል ክህነት ተቀብለሃል ብሎ እግዚአብሔር ይፍታ ማን እንድለው የሚጠብቅ ሰው አለና አንዳንድ ጊዜ ከባድ ነው። የማይሆን ነገር ውስጥም ሰዎች የሚገቡት ለዚህ ነው። በነገራችን ላይ አልተቀበልኩም።
በዚህ አጋጣሚ አልተቀበልኩም
አዎ እንዴ አልተቀበልኩም። ገና እኔ
በዝቶብኛል፣ ውትወታው
በጣም በዝቶብኛል። አዎ በጣም በጣም በዝቶብኛል። አንዳንድ አባቶችም መስቀል ስታሳልሙኝ ዝቅ አድርጋችሁ ነው የምታሳልሙኝና እባካችሁ በረከተ እስጢፋኖስ ላይ ነኝ።
ግን ይቅርታ ግን መምህር እንደው በዚሁ አጋጣሚ እኮ እስከ መቼ የሚባል ነገር ያነሳሉ። ምዕመኑም እስከ መቼ ይላል። አንዳንድ መምህራን ደግሞ ምን ይላሉ? ከተቀበለ በኋላ መደበቅ አግባብ አይደለም ብለው ይናገራሉ መምህራን፣ ቤተክርስቲያናችን መምህራን።
እውነት ነው።
ለምን ይሄ ክህነቱ እንድታገለግልበት እንጂ የተሰጠው እንድደብቀው አይደለም የተሰጠው ብለው የሚናገሩበት
አይ መደበቅ in a sense እኔ አሁን መደበቅ የምለው እስከዚህ እስከተወሰኑ እስከ 40ው ቀን አየው እንደ ሱባኤ ወስዶ ቀኖና ላይ አይደለ በቃ ያ አግባብ ነው ቆይቶ ከዛ በኋላ ሁለተኛ እኮ ይሄዳሉ ወደ ሰጡት አባት እና ቡራኬ ይቀበላል። አሁን የመነኮሱት ካህን ሲነግሩኝ ከ40 ቀን በኋላ ድጋሚ ጸሎተ ፍትሐት ተደርጎልኛል። ልክ አንድ ሰው ሲሞት 40ው እንደሚወጣ ማለት ነው። እግዚአብሔር ይስጥልኝ። 40ውን ካወጣ በኋላ ከዛ በኋላ ነው የተቀላቀለው እና ስለዚህ 40 ቀን ራሳቸውን መደበቅና በጾም በጸሎት መቆየታቸው አግባብ ነው። ቅዳሴ አያስቀድሱም ማለት ግን እሱ ከባድ ነው። አሁን የተጠየቀው ጥያቄ ቅዳሴ እንኳን አያስቀድሱም ማለት እንዴ? ቅዳሴ እያስቀደሱ ስጋ ወደሙ ይቀበላሉ እንጂ ያስቀድሳሉ፣ ይጾማሉ። ከ40 ቀን በኋላ ግን እንደገና ጸሎተ ፍትሐት ተደርጎላቸው ተዝካር አውጥተው ማለት ነው በስነ ስርዓቱ ወደ አገልግሎታቸው ይመለሳሉ። እና የመነኮሰው ሰው ካህን ከሆነ ስለ ክህነቱ ራሱን ይደብቃል። ምዕመን ከሆነ ግን ራስን መሰወርም አያስፈልግም ይህን ያህል፣ ምክንያቱም የተቀበለው ክህነት የለም እኮ፣ በቃ ይችን ዓለም ተሰናበትኳት ነው። Already ሞቷል። ከ40 ቀን በኋላ እንደገና ደግሶ ነዳያንን መግቦ 40ውን ማውጣት ይችላል። ይሄ የእናቶችና የአባቶች ምንኩስና እማሆይ አባሆይ የምንለው ከሆነ ራስን መደበቁ ብዙም አስፈላጊ አይደለም። ከመነኮስ በኋላ ወደ አገልግሎት መሄድ ነው። ማስቀደስ፣ መጾም፣ መጸለይ፣ ምንኩስናው የሚፈቅደውን ስራ መስራት።
ለዚህ መርሃ ግብራችን የመጨረሻ ጥያቄ የሚሆነው ስምንተኛ ጥያቄያችን @አማን ደስታ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ያደረሱን ነው። አሜን። መምህር ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። ሰው ሰራሽ ስርዓት ሲሉ አንድ ጥያቄ ትዝ አለኝ። በአንድ ወቅት ጸበል ቤት ሆነን በማህበር የሰርክ ጸሎት አድርሰን ስንጨርስ ዲያቆኑ በመቁጠሪያ ጭንቅላትና ጀርባችንን ይመታል። በሰዓቱ ጭንቅላቴን በጣም አመመኝና አለቀስኩ። ሰይጣን ስላለብሽ ነው ብለው አጉረመረሙ። ይሄ እውነት የቤተክርስቲያን ስርዓት ነው? ዲያቆን ሆኖ ይህን ያህል ስገዱ የማለት እንዲሁም በመቁጠሪያ የመምታት ስልጣን አላቸውን? ብዙ ጊዜ ስላጋጠመኝ ነው ብለዋል።
እንዲሁ ወዶ አይስቁም እኮ፣ በጣም ከባድ እኮ። የሆነ ልጅ ቅባ ቅዱስ ከሎሚ ጋር የሚጨምር ሰው እያለ አለና ጎረምሶቹ እጄን ይዘው ዓይንን ክፈት አሉኝ። ከዛ ለቀቀብኝ እና እኔ ተቃጠልኩ ስል በቃ ሴጣኑ ነው፣ እኔ አይኔን ነው አቃጠለኝ። እና በጣም ከባድ አይኑ ቀልቶ ታሞ በስንት መከራ ነው treat የተደረገው። እና አሁን ይህን የሚሰሙ አንዳንድ ሰዎች ስለማያምንበት ነው ሊሉ ይችላሉ። ሲጀመር ቅብአ ቅዱስ የምንቀባው ነው እንጂ አይናችን ውስጥ የምንከተው በጥብጠን የምንጠጣውም አይደለም ሲጀመር ማለት ነው። እሱም ቢሆን በስርዓቱ በቤተክርስቲያናችን ስርዓት መሰረት የሚፈጸም ነው። እኔ ሁለት ስህተቶችን ነው የማየው። የመጀመሪያው ስህተት መቁጠሪያን እንደ መስቀል መጠቀም፣ አሁን መሳለም ለፈውስ ይጠቅማል ብሎ ማሰብ በጣም ከባዱ አሁን በዚህ ዘመን ላይ ስር የሰደደ ችግር ማለት እሱ ነው። መቁጠሪያ በተአምር ሰርተነዋል፣ እኛ ገብተው ማየት ይችላሉ። የመቁጠሪያ አገልግሎት መስቀልን ወይ ማተብን ወይ ቅዱሳት ስዕላትን ተክቶ የምንሳለመው የምንተሻሸው አይደለም። መቁጠሪያ ማለት ነው። Just የምንቆጥርበት ነው በቃ። ግን መቁጠሪያው የተጠቀመበት አካል ቅዱስ ከሆነ፣ ያ አባት ትልቅ አባት ከሆነ የእሱን ቡራኬ እንስመዋለን፣ የእሱን ቡራኬ ለማግኘት። ምክንያቱም የስጋ ቅድስናቸው ለልብሳቸው፣ የልብሳቸው ለጥላቸው ተርፏል ስለሚል የነ ቅዱስ ጴጥሮስ የነ ቅዱስ ጳውሎስ ጥላቸውና ጨርቃቸው ያድን ነበር። ስለዚህ እኔ የተክለ ሃይማኖትን መቁጠሪያ አላገኘውም እንጂ ባገኘው የተክለ ሃይማኖትን መቁጠሪያ ትቢያቸውን እምልስ ከሆነ፣ የጸለዩበትን ገዳም ሄጄ የምሳለም ከሆነ፣ በስማቸው የምማጸን ከሆነ፣ ገድላቸውን ማነብ ከሆነ፣ የነኩትን መቁጠሪያ ባገኝ ትልቅ ነገር ነበር ለእኔ ማለት ነው። ያንን ይዘን ግን የተክለ ሃይማኖትን መቁጠሪያ መተሻሸትና መሳለም ይገባል ስላልን ገበያ የሚሸጠውን መቁጠሪያ፣ ማንም ሰው አምጥቶ የሚዘረግፍልን መቁጠሪያ ጀርባችን መምቻ መሳለም በጣም የመጨረሻ ከቤተክርስቲያን ስርዓት ውጭ የሆነ ነገር ነው። ሁለተኛው ዲያቆን ነው። እግዚአብሔር ያሳይ። የተክለ ሃይማኖት መቁጠሪያ እንኳን ቢሆን ዲያቆን ምን ለማድረግ ነው አሁን እነዚህ ሰዎች ጀርባቸውን የሚመታው? ጭንቅላት ያሳዝናል። እኔ ጭንቅላቱ የሚመታው እባብ ነው። እባብ ግደል ከነ ብትሩ መጽሐፉም የሚለው አይደል? እሱ ሰኮናህን አንተ ደግሞ አናት አናቱን። እባብ ነው ጭንቅላቱ የሚመታው እውነት ለመናገር። እና እኔ በጣም ከባድ ነው። ዲያቆኑ አሁን ይሄን የሚያደርገው ለማዳን ነው አይደል? ወይ ቡራኬ ለመስጠት ወይ በረከት። ዲያቆን ነው እኮ፣ ምን አለው? ምንም የለውም እኮ እሱ፣ ምንም የለውም። ተላላኪ ነው። ዲያቆን ማለት ተላላኪ ነው። እኔ በጣም ነው ማዝነው። እና የዲያቆኑ ድፍረት፣ ሁለተኛ ደግሞ የወንጀልም ነው። የሰውን አናት በመቁጠሪያ መምታት ማለት ነው። ከቤተክርስቲያን ስርዓት ውጪ ነው፣ ወንጀልም ነው። እቺ ልጅ ብትከስ ፍርድ ቤት ታቆመዋለች እኮ። ቤተክርስቲያንም ደግሞ ልትከላከልለት አትችልም። ይሄ የኔ ስርዓት አይደለም ነው የምትለው። አየህ፣ በመስቀል መሳለም ነው እንጂ መምታት መቀጥቀጥ በጣም ነውር ነው። እና ይሄ በጣም አግባብ አይደለም የምንለው ይህንን ነው። በተረፈ ደግሞ ከመቁጠሪያ ጋር በተያያዘ ምን ማለት ነው፣ ለምን አገልግሎት ነው የምንጠቀምበት፣ መቁጠሪያ ራሱ ማለት ምን ማለት ነው የሚለውን በደንብ ስለሰራ ነው link ኡን ማስቀመጥ እንችላለን። ቀንዲል ሚዲያ ላይ በትክክል ማየት ያስፈልጋል። ዲያቆኑን እንደው ተባብረው ራሳቸው ቢያስጠምቁት ጥሩ ነው የሚል ሀሳብ አለኝ። በመጨረሻ ራሱ መጠመቅ
ግን መቁጠሪያ መያዝ ይችላል ዲያቆን?
መቁጠሪያ ማንም ሰው መያዝ ይችላል። ምዕመን መያዝ ይችላል። መቁጠሪያ አይደለም፣ ሊቆጥርበት ከሆነ፣ ጸሎት ሊጸልይበት ከሆነ፣ አሁን አብዝተ ለምሳሌ 12 ጊዜ አቡነ ዘበሰማያት በል ይልሃል አይደል? አሁን አንድ የጸሎት ስርዓት ነው። በምንኩስናው ዓለም ያሉ በምናኔ ዓለም ያሉ አባቶች የሚጸልዩበት ነው። 12 ጊዜ አቡነ ዘበሰማያት ለማለት አቡነ ዘበሰማያት ብለህ ትጀምርና በሰላመ ቅዱስ ገብርኤል ብለህ አሜን ትላለህ። ከዛ አንድ መሆኑን በምን ታውቀዋለህ? መቁጠሪያው እሱን ነው የሚያግዝ። ልክ አንዷን ጣል ታደርግና አቡነ ዘበሰማያትን ትጨርሳለህ። ደግሞ አንዷን ጣል ታደርጋለህ፣ ትጨርሳለህ። ደግሞ አንዷን ጣል ትጨርሳለህ። እሱ ያግዝሃል ቁጥሩን።
አንተ ጸሎቱን ታደርጋለህ። ስጨርስ ከዛ እንደገና ደግሞ በሰላም ቅዱስ ገብርኤል የሚለውን፣ ከዛ እግዚኦታ፣ በቃ ጸሎት የሚጸለዩ ጸሎቶች ምን ምን እንደሆኑ እዛ ላይ ሰርተነዋል። በደንብ ማየት ይቻላል። እነዛን ጸሎቶች ሳንሳሳት ለመቁጠር የሚያገለግለን ነው። መቁጠሪያ መቁጠር እንድንችል የሚያገለግለን ነው። በቃ ሌላ ነገር የለውም። ዲያቆንም ሊይዘው ይችላል፣ ካህንም ሊይዘው ይችላል፣ ምዕመንም ሊይዘው ይችላል። እነማሆይ ይይዙታል፣ አባሆይም ይዘዋል። አንተም ልትጸልይበት ትችላለህ። ግን አገልግሎቱ ለጸሎት እንጂ መማቻና መፈንከቻ ጀርባ መደብደቢያ ግን አደለም ነው። በጭራሽ በፍጹም አይደለም። ይህን በደንብ ማወቅ አለብን።
እዚህ ላይ ግን ምን ሀሳብ መጣልኝ፣ ሁሉም መያዝ ይችላሉ የሚለው ነገር ከተነሳ አሁን ላይ ሀብተ ፈውስ አለን የሚሉና በመቁጠሪያ እንፈውሳለን የሚሉ ሰዎችን ብዙ እያየን ነው። በቃ በመቁጠሪያ ነው የሚደበድቡት፣ ቀኖና የሚሰጡት፣ ክህነትም ያላቸው ክህነት የሌላቸው፣ ክህነትም አላቸው ብለን የምናስባቸውም የሌላቸውም እነሱ ይሄ እንዴት ማለት እንዴት ይታያል በቤተክርስቲያናችን?
የመጀመሪያው ስነ ልቦና ሰው ላይ ምን አይነት ነገር ሰርጾበታል መሰለ? መቁጠሪያ ፈዋሽ ነው የሚለው ነገር ሰርጿል ሰው ላይ ማለት ነው። በቃ በጣም ከባድ ሳይኮሎጂ እሱ ነው። አንድ መቁጠሪያን አንድ ሰው ከገበያ ገዝቶ ሰዎቹ እኮ የሚሰሩ ሰው አጠገባቸው እስከ ማስቀመጥ ደረጃ ደርሰዋል። መቁጠሪያ ማምረት በጣም አየው income ነው ማለት ነው። በጆንያ እየሞሉ መቁጠሪያ ግዙ እያሉ ማለት ነው። ስለዚህ ሰው ላይ ይሄ ሳይኮሎጂ ስላለ የሚያድን መቁጠሪያ ነው ስለተባለ ይሄንን ሰርተዋል። ሁሉም ሰው መቁጠሪያ እንዲይዝ አድርገዋል። ትምህርት ቤት በቦርሳቸው ላይ ምናምን ሰው ሲወድቅ አሁን ማንም ሰው አንስቶ በመቁጠሪያ መደብደብ ነው። ሁለተኛው የሰይጣንን ጥበብ እና የሰይጣንን ተንኮል አለመረዳት ነው። ጨዋታው እኮ ሰይጣን ነው እኮ የሚናገረው ይሄንን ነገር ማለት ነው። እዛ የሐዋርያት ሥራ ምዕራፍ 19 ላይ ያ የሊቀ ካህኑ ሰባት ልጆች ያደረጉት ማለት ነው። እና ይጫወት ነበር ሰይጣን። መጨረሻ ላይ ግን አየ የእግዚአብሔር ኃይል በረታና በጌታ በኢየሱስ ክርስቶስ ስም እያሉ ሲቀልዱ እውነት መስሏቸው አጋንንቱ ሲጮህ ከዛ ምን አለ? ጳውሎስን አውቀዋለሁ አለ፣ ክርስቶስንም አውቀዋለሁ፣ እናንተ እነማን ናችሁ አላቸው። በጣም የሚገርም እኮ ነው። እና በረታባቸው፣ እንደውም አቆሰላቸው ይላል። አንድ ቀን ይሄ መሆኑ አይቀርም፣ እርግጠኛ ነኝ። አውቀዋለሁ እግዚአብሔር አንተ የምትለው አንተ ራስህ ማን? አንዳንዴ ደግሞ እዛው ጸበል ላይ አላቅም እንዴ እያለ እኮ ይናገራል። ራሱ አጥማቂውንም ይናገራል፣ ሁሉንም ይናገራል። እና የሰይጣንን ተንኮል ካለማወቅ ካለመረዳት የተነሳ ነው። በተአምር ለምን መሰለ ከአጋንንት ጋር በሚደረግ ውጊያ ወይም ደግሞ የፈውስ አገልግሎት ክህነት ወሳኝ ነው የሚባለው ለምን መሰለ? ክህነት ወሳኝ ነው። አጋንንትንማ አንድ ክርስቲያን ፊት መቆምም አይችልም እኮ። እኔም አንተም የምናማትበው እኮ እሱን ለማራቅ ነው። ጸሎት የምናደርገው እሱን ለማራቅ ነው። ይህን ስልጣን እኮ ራሱ እግዚአብሔር ሰጥቶናል አይደለም? በስመ እግዚአብሔር ስናማትብ አጠገባችን አይደርስም። ክህነት አይጠይቅም እኮ እሱ። ግን ከታመመ ሰው ለማስወጣት መገዘት አለብህ። አየህ፣ ገዝተህ ነው የምታባረረው፣ እንዳትደርስ ማለት አለብህ። ይሄን ለማለት ለመገዘት ለማሰርና ለመፍታት ደግሞ ቁልፉ ተግባር ክህነት ነው። በቃ ይሄ ነው። እኔ በአንድ ክርስቲያን በስማም ሲል ሰይጣን ስለጮኸ በቃ እኔ አጥማቂ ነኝ ማለት አይደለም። እሱ እግዚአብሔር የሰጠ ጸጋ እኮ ነው። ጸሎት በምትጸልይበት ጊዜ ይበልጥ ወደ እግዚአብሔር በቀረብክ ቁጥር ስትሰግድ፣ ስትጾም፣ ንስሐ ስትገባ፣ ቅዱስ ሥጋውን ክቡር ደሙን ስትቀበል እየሸሸ ነው የሚሄደው። ቀላል ነገር እኮ ነው አይደል? ሰይጣንን እምቢ በሉት፣ እግዚአብሔርን ደግሞ እሺ በሉት። እግዚአብሔርን እሺ ስትሉት ወደ እናንተ ይቀርባል አለ። ሰይጣንን እምቢ ስትሉት ከእናንተ ይሸሻል። እምቢ በማለት ብቻ ነው የምናሸሸው ሰይጣንን ማለት ነው። ከሌላ ሰው በማውጣት ሂደት፣ በፈውስ ሂደት፣ በማሰር በመገዘት ሂደት ግን ክህነት ወሳኝ ነው። እኔ አሁን እዚህ social media ላይም ሲዘዋወር ያለው ዝም ብሎ አንድ ጎረምሳ ከዚህ በፊት በዘፈኑ ዓለም የነበረ መቁጠሪያ ይዞ ልቀቅ ማለት ጀምሯል። ትክክል ነው። እኔም ቀዳሚ ጸጋ እኔ እናንተም አሁን ሄደን የታመመ ሰው ቢመጣና የሆነ መቁጠሪያ ዝም ብለን ከገበያ ገዝተን እየደበደብን ውጣ ብንለው ይጮሃል። እኔ እናንተን አልቻልኳችሁም፣ እዛ ቀንዲል ሚዲያ ላይ ስታስተምሩ ነበር ምናምን ሊል ይችላል። በደንብ ነው። ከዛ ሞቅ እያለን ይሄዳል፣ እንገባበታለን። የሴጣንን ምስክርነት ነው ሰዎች ይዘው የሚሞግቱን ከኛ ጋር። ይኸው ሴጣን እኮ እየጮኸ ነው እንዴ፣ እነ ጳውሎስ እነ ሲላስን አላላቸውም? እነዚህን ሰዎች ስሟቸው፣ የሚነግሯቸው የእግዚአብሔርን ቃል ነው እያለ ከኋላ ከኋላ በሴትዮዋ ላይ አድሮ ይከተላቸው ነበር። ምን አለ ግን ቅዱስ ጳውሎስ? በቃ ዞር በል ከዚህ ነው ያለው። አንተ ለእኔ ልትመሰክርልኝ አይገባም። እችን ተናግሮ በኋላ ላይ ደግሞ ሰዎችን ሊያሰግዳቸው ነበር ማለት ነው። አየህ፣ ሰይጣን ስላወራ ብቻ እንዴት እንሰማዋለን? ትክክል ነው፣ ሰዎች ይጮሃሉ። አዎ ልክ ነው። ፍጹም ድነት ግን አግኝተዋል? በጭራሽ። ሰይጣን የሚፈልገው ሌላ ነገር ነው። ይህንን በተመለከተ ሰርተነዋል። ቀንዲል ሚዲያ ላይ ገብቶ በደንብ ማየት ያስፈልጋል። ስለዚህ መቁጠሪያን ማንም ሰው መያዝ ይችላል። ማንም ሰው ጸሎት የሚያደርግ ሰው፣ ጊዜ ያለው፣ ረጅም ጸሎት የሚጸልይ፣ ጊዜውን ለጸሎት አብዝቶ የሰጠ፣ እኔ ጸሎት ደጋግሜ ስጸልይ ቁጥሩን ስቆጥር ልዘነጋው ስለምችል ብሎ በመቁጠሪያ መጠቀም ይችላል። ሁለተኛው በመቁጠሪያ ልክ እንደ መስቀል ሰው እየተደበደበ ፈውስ የሚሰጥበት ስርዓት የላትም ቤተክርስቲያን። ፈውስ በጸሎት፣ ፈውስ በመስቀል፣ ፈውስ በወንጌል ቃል፣ በጥምቀት ይሰጣል እንጂ በመቁጠሪያ ፈውስ ይሰጣል የሚል ነገር
አሉ። ቪዲዮ የሰሩ ነው። በዚህ በኩል ኤሎሄ እያላችሁ 12 ምቱ እያሉ ቪዲዮ ሰርተው ዩቲዩብ ላይ ለቀው አይቻለሁ። ምናልባት አይተው ከሆነ።
ምቱ። ይሄ አሁን ጀርባን ስትመታ እነሱ አሁን ይሄንን በሚያደርጉበት ጊዜ የያዟቸው ርኩሳን መናፍስት ትተውን ይሄዳሉ ብለው ነው የሚያስቡት። ከምን አንጻር ነው ይሄንን ያሉት ነው? መቁጠሪያው ላይ ምን ስላለ ነው ይሄንን የሚሉት? መቁጠሪያው ላይ ያለው መንፈስ እኛ ላይ ላለመኖሩ ምንድን ነው ጥርጣሬው? ይሄ መቁጠሪያ ከየት ነው የተገኘው? የተለያዩ ነገሮች ተሰርተው ሊመጡ ይችላሉ። ሰይጣን የሚያድርበት የሚያርፍበት ቦታ እስከሰጠው ድረስ በራሱ ችግር የለውም። ገነትም ገብተዋል እኮ አይደለም? እባብን ተጠቅሞ። እና የሰይጣን ምስክርነትን ብቻ በመስማት እገሌ ያድናል በመቁጠሪያ ተፈውሰናል ማለት በራሱ ጅልነት ነው። ማረጋገጫው የቤተክርስቲያን ስርዓት እና የቤተክርስቲያን ትምህርት ነው እንጂ የሰይጣን ምስክርነት አይደለም።
ክርስቶስ ቅዱስ ጴጥሮስን አንተ ሰይጣን እንዳለው አንዳንድ ጊዜ የሰይጣን ምስክርነትም ወይም ከልካይነትም ለኛ እንትን መሆን የለበትም ማለት ነው። ዞር በል ከዚህ ማለት መቻል አለብን ማለት ነው። በጣም መልካም። ለዛሬ ያስኳቸው ጥያቄዎችን እዚህ ያጠቃልላለሁ። በመጨረሻ ምናልባት የምታስተላልፈው መልእክት ካለ እባክህ።
በጣም እናመሰግናለን። እንግዲህ ያው ቀንዲል ሚዲያ በልማድና ክርስትና እዚህ ደርሰናል። መጪውም አዲስ ዓመት ነው። አንድ አዲስ ነገር ይኖራል ብለን ደግሞ እንገምታለን። እንደ ቀንዲል ሚዲያ ከዚህ በፊት የጀመርንላችሁም ጉዳይ አለ። የመጽሐፉ ሁኔታ already አልቋል። እንደ እግዚአብሔር መልካም ፍቃድ የ finishing ስራ ነው። እንግዲህ አንድ ቤት ተሰርቶ በር መግጠም፣ ሶፋ ማስገባት፣ kitchen cabinet ምናምን እንደሚባለው እንደዛ ነው። ወደ እናንተ የምንወረውረው ኳስ ደግሞ ይኖራል። በደንብ ተዘጋጅታችሁ ጠብቁን።
በጣም መልካም። ያው እኛ ሁላችንም የጠበቀንን ነው፣ እየጠበቃችሁም እንደሆነ አልጠራጠርም። እጅግ በጣም እየተደከመበት እየተለፋበት ያለ ነው። የብዙዎቻችሁን ርብርብ እያየን ነው። አሁንም አብሮነታችሁ አይለየን። እንግዲህ መጽሐፉ ወደ እናንተ የሚደርስበትን ነገሮች በብዙ አማራጮች እያዘጋጀን ነው። እግዚአብሔር ይርዳን። እናንተም በጸሎትም በምንም ከጎናችን እንድትሆኑ እንፈልጋለን። ስለተከታተላችሁን በጣም እናመሰግናለን። የቀንዲል ሚዲያ ዩቲዩብ ቻናሎችን subscribe ያደረጋችሁ ቤተሰብ እንድትሆኑ፣ እንደዚሁም ደግሞ መርሃ ግብሩን ለሌሎች በማጋራት፣ እንደዚሁም like እያደረጋችሁ ቪዲዮውን ለብዙዎች እንዲደርስ እንድታደርጉ በትህትና እንጠይቃለን። ሳምንት ደግሞ በትምህርቱ እስከምንገናኝ ቸር ቆዩልን።